ጤና ይስጥልን ክቡራን ተመልካቾቻችን፣ የምንገኘው በአፋር ብሔራዊ ክልላዊ መንግስት በአውሲ ረሱ ዞን ጭፍራ ወረዳ ነው። ይህ ወረዳ ከኢትዮ ጅቡቲ ወሳኝ የኢኮኖሚ ኮሪደር ከሆነው ሚሌ በ100 ኪሎ ሜትር ርቀት ላይ የሚገኝ ወረዳ ነው። አሸባሪው የህወሓት ቡድን ይህንን ወረዳ ለመቆጣጠር በተደጋጋሚ ሙከራ ያደረገበትና በመጨረሻም ለተወሰኑ ቀናቶች በቁጥጥር ስር አውሎት የቆየው ወረዳ ነው። በዚህ ወረዳ ውስጥ አሸባሪ ቡድኑ የተለያዩ የሰብአዊና የቁሳዊ ጉዳቶችን አድርሷል። ፋና ብሮድካስቲንግ ኮርፖሬት በዚህ ወረዳ ተገኝቶ በዚህ አሸባሪ ቡድኑ በወረዳው ላይ ባደረሰው ጉዳትና ወረራውን ለመቀልበስ በተደረገው መስዋዕትነት እንዲሁም የቀጣይ ስራዎችን በተመለከተ ውይይት የሚያደርግ ይሆናል። በዚህ ውይይት ላይ ለመካፈል የተለያዩ የህብረተሰብ ክፍሎች እዚህ የወረዳው የአስተዳደር ጽሕፈት ቤት ግቢ ውስጥ ተገኝተዋል። እንደምትመለከቱት በዛፍ ጥላ ስር ነው ያለነው። በአፋር ባህል መሰረት ውይይቶችን፣ ሽምግልናዎችን ወይም የማብሉ ስርዓት በዛፍ ጥላ ስር ይደረጋል። እንደሚታወቀው በሰብአዊ ጉዳት መሰረት አዳራሾች ከአገልግሎት ውጪ በመሆናቸው አዳራሽ ተጠቅመን ውይይቱን ማድረግ ባለመቻላችን በአፋር ባህል መሰረት በዛፍ ጥላ ስር ተገናኝተናል። በዚህ ውይይት ላይ ለመካፈል የተለያዩ የህብረተሰብ ክፍሎች እዚህ ተገኝተዋል። የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ከተለያዩ ተቋማት የተውጣጡ ተወካዮች እንዲሁም የመንግስት ከፍተኛ የስራ ኃላፊዎች እዚህ ተገኝተዋል። ክቡራን እንግዶች እንኳን ደህና መጣችሁ። በመግቢያችን ላይ እንደጠቀስነው አሸባሪው የህወሓት ቡድን በዚህ ወረዳን ተቆጣጥሮ በቆየበት ወቅት የተለያዩ ሰብአዊና መንፈሳዊ ጉዳቶችን እንዳደረሰ ይታወቃል። በመሰረተ ልማቶች ላይ ከባድ ጉዳት እንዳደረሰ፣ የመብራት አገልግሎትን ጨምሮ የውሃ ተቋማትን፣ የተለያዩ የአገልግሎት ሰጪ ተቋማት፣ ትምህርት ቤቶችን እንዲሁም ቤተ እምነትም ሳይቀር ከፍተኛ ጉዳት እንዳደረሰ በተለያዩ ጊዜ በሚዲያው ሲዘገብ መቆየቱ ይታወሳል። እንግዲህ እዚህ ፋና ብሮድካስቲንግ ኮርፖሬት ስፍራው ደግሞ ተገኝቶ ከህብረተሰቡ ጋር በሚያደርገው ውይይት የችግሩን ስፋት ጥልቀትና ያደረሰውን የጉዳት መጠን እንመለከታለን። አሁን እንደ መነሻ እናንተ እንደታዘባችሁት፣ እንዳያችሁት፣ እንደሰማችሁት ይሄ አሸባሪ ቡድን ምን አይነት ጉዳቶችን ነው በዚህ አካባቢ ላይ ያደረሰው የሚለውን እናያለን።
የሽብርተኛው የህወሓት ቡድን ጭፍራ ወረዳ ላይ የደረሰው ጥቃቶች አጠር ያለ መልኩ ትንሽ ይሞክራለሁ። አንደኛ የጭፍራን ከቆጣጠረች በኋላ በጣም ኃይለኛ እንትን ነበር። በጣም አስቸጋሪ ነገሮች ነበሩ። ከዚህ ከቆጣጠረች በኋላ የ10 ኪሎ ሜትር ላይ ነው እኛ የቆምነው። በዛ አካባቢ ላይ ሚሌ ሙከራ ሲደረግ ኃይለኛ ሙከራ ነበረ። ከ20 በላይ የሚበልጠው ሙከራ ነበረ። በጣም ሙከራ ነበረ። ከሚሌ ወንዙ ማዶ፣ ከወዓማ ወንዙ ማዶ በጣም ሙከራ ነበረ። እኛ እንግዲህ ህብረተሰብ በመኑ ያለው የራሳችን ኃይል ያው እንግዲህ ሙከራ አድርገናል። ያው እንግዲህ ሚሌ መግባት አልሆነላትም። ብትሞክርም ወደ ሰብራ ሚሌ መግባት አልቻለችም። እንግዲህ ያለፈው አልፈዋል። ያው እንግዲህ የቆሰለ ቆሰለ እና በዛ ላይ የተፈጠረው ነገሮች አጠቃላይ ባልሞላም አንዳንድ ነገሮች የአማርኛ ስህተት ካልሆነ በስተቀራ ይናገራለሁ። አንደኛ ትምህርት ቤቱ ላይ አጠቃላይ ትምህርት ቤቶች፣ የጤና ላይ፣ ከዛ አልፎ አጠቃላይ እንስሳቶች፣ የዱር እንስሳቶች፣ ህይወት ያለው ነገሮች በሙሉ ወድሟል ማለት ይችላሉ። በጣም አስቸጋሪ ነገር ነው የነበረው። የንግድ ብሔረሰብ ከ300 በላይ የነበረው ንግድ ተንቀሳቃሾች ይሄ ሁሉ ወድሟል እና በጣም አስቸጋሪ ነገር ነው የነበረው። አንድም ይሄ ጥሩ ይሄ ክፉ የሚባል ነገር አልቀረም። ዘረፋ ነው የነበረው። ዘረፋ አጠቃላይ ሱቅ 1.1 አልቀረም፣ 0.0 ነው ያደረጉት ሱቆች፣ ትምህርት ቤቶች ውስጥ የነበረው አጠቃላይ የነበረው ቁሳቁሶች 1.1 አልቀረም፣ 0.0 ነው። ጤናው ላይ የነበረው 1.1 0.0 ነው። አንድም ነገር አልተረፈም። የተረፈ ነገር የለውም። እንግዲህ እኔው እነሱ በቃ ገለባጦች እያቀረቡ ተሳቢ እየቀረበ ነው። እኛ ከወጣን በኋላ ጭኖ እስከ መቀሌ እያጋጋዙ የወሰዱት እና በጣም የሚገርም ሁኔታ ነው። የመንግስት ተቋም ላይ እንደሚታዩት አሁን ያለነው አስተዳደር ግቢ ነው። ከአስተዳደር ግቢ ጀምሮ አጠቃላይ ያለው ተቋማት በሙሉ የነበረው ቁሳቁሶች አንድ ነገር የለም። እንደው በጥይት ይብቃ፣ ጥይትም ይብቃ የሚባል ነገር ነበር። ከዛ አልፎ እንደገና ጥይቶች በውስጥ ለውስጥ የቤት የግለሰብ ቤት ውስጥ በውስጥ በውስጥ ጥይት ይብቃ፣ የከባድ መሳሪያ በትንሹም አይደለም፣ አጥር ያለው በአጥሩ ከባድ መሳሪያ። ከዛ አልፎ ህፃኖቹም ራሱ እዚህ የሞተው ህፃን ቁጥሩም በጣም የሚገርም ነገር ነው። በዛም እንደውም በጣም የሚገርም አእምሮ ነኪዎች የቀረ ነገር የለም፣ ሞቷል። ጠቅላላ የነሱ ሬሳ ላይ ነው። እንደውም አሁን ያለነው ሬሳ አካባቢ ነው በሙሉ አእምሮ ነኪዎች እነኛን ወደ ኋላ ብንልም ወደ ኋላ የሚባል ነገር የማያውቁት አእምሮ ነኪዎች ሞተዋል። ስለዚህ ህይወት ያለው ነገሮች በሙሉ ዛፍም አልቀረም። እዚህ አጠቃላይ ጫካ የነበረበት አካባቢ ነው። ጫካ ወድሟል። ጥይት ነው ጠቅላላ። አንድ ዛፍ ጤነኛ ዛፍም የለውም። ዙር አራዊት የታወቀ ወረዳ ነው። አንድ የለም። በቃ በጥይት ነው። ለምን ሜዳ ላይ ስለቀሩ በዛ ሜዳ ላይ እየተኮሱ እየተኮሱ እያዋና እንትን እያደረጉ ወድሟል። ስለዚህ እዚህ የሚታዩት የግለሰብ ቤቶች በሙሉ ያን ምንጣፍ አልቀረም። ምንጣፍ በእግር እየረገጡ ከነሱ አቅም በላይ መኪና አቅም በላይ የሆነ ነገር መኪና እየጫኑ ማለት ነው። ስለዚህ የሰው ህይወትም ቁጥር የለውም፣ ቁጥር የለውም። ስለዚህ እንደዚህ ነገሮች ሆንዋል። ያው እኔ ራሴ በኩል እዚህ አቁማለሁ። አመሰግናለሁ።
የደረሰው ችግሮቹ ብዙ ነው፣ ከመጠን በላይ ነው። ሴቶችና ህጻናት ላይ የመግደል ስራ ተሰርተዋል። ብዙ ህጻናት በቦምብ ሰለባ ሆነዋል። ሴቶቹም በብዙ መንገድ በጥይት ሙተዋል። የትምህርት ተቋማት እንዳለ ወድሟል። ወረዳ ላይ የነበረውን ሁለተኛ ደረጃ ትምህርት ቤቶች በሙሉ ከጥቅም ውጭ ሆነዋል። ውስጥ ያሉ ንብረቶቹም በጥይት ኮምፒውተሮቹም የትምህርት ማገልገያ ተቋም እቃ በሙሉ በጥይት ሰለባ ሆነዋል። የጤና ተቋማትም ከዛ በላይ ውስጣቸው ባዶ ቀርቷል። አምስት የጤና ጣቢያ የጤና ኬላዎቹም ከጥቅም ውጭ ሆነዋል ማለት ነው። በሙሉ በዜሮ ቀርቷል። በወረዳ ደረጃም 24 በላይ 25 አካባቢ ተቋማት አለ። የመንግስት ተቋማት ውስጣቸው እንዳለ የነበረውን ዶክመንትም ኮምፒውተሮቹም የቢሮ መገልገያ ንብረት በሙሉ ወድቋል፣ አቃጥሎታል። ቢሮ ውስጥ የነበረውን በሙሉ ካጠፉ አጥፍቷል። የአፋር ሀብት ደግሞ እንስሳት ነው። ይሄ ወረዳ ደግሞ በእንስሳት ሀብት በብዙ ሀብት በግመል፣ በፍየል፣ በከብት የታወቀ ወረዳ ነው። በሙሉ ብዙ ንብረት ፍየል እንዳለ በጥይት ሰለባ ሆነዋል። ግመሎቹም ከብትም አልቋል። በዚህ በከባድ መሳሪያና በሚደረገው በተኩስ እንትኖች ላይ በብዙ ሰዎች ከእንስሳት ሀብት ባዶ ቀርተዋል። በወረዳ ደግሞ ንግድ ማዕከል ከተማ ነው። ይሄ ከተማ በብዙ ነገር ሀብት ያከበቱ ግለሰቦች ለ30 ዓመት የሰሩትን ንብረት ባዶ ቀርቷል፣ ተጭኖ ሂዷል። በዚህ በጁንታ የወራሪ ምክንያት ተጭኖ ወደ ጁንታ በመጣበት በሰሜኑ ክፍል ተጉዟል ማለት ነው። እና ሰው በ30 ዓመት የሰራውን ሀብት ባዶ ቀርቷል። ሴቶችና ህጻናትም በብዙ ህጻናት በቦምብ ሰለባ ሆኗል፣ በዚህ በከተማ ውስጥ ማለት ነው። እና ያደረሰው ነገሮች ብዙ ነው። ወረዳ ሀብት በሙሉ ተመጦ አልቋል ማለት ይቻላል አሁን ሰዓት ማለት ነው። እና ቁርአን መስጊዶች እየገቡ ቁርአን ደግሞ ያው በየመስጊዱ ላይ ያቃጥሎታል። ከዛ በላይ ደግሞ የህዝቡን በስደት ህጻናት፣ ሴቶች፣ እርጉዝ ህጻናት መንገድ ሴቶች በመንገድ ላይ የወለዱ ከባድ አደጋ ደርሶባቸዋል። ከዚህ ከካሰጊታ እስከ ባቴ በእግር የሄዱም አሉ። በዚህ በ50 መጠለያ ጣቢያ አለ። እዛ ድረስ በእግር የተጓዙ ህጻናቶች የተጓዙ እናቶች ላይ ከባድ አደጋ ደርሷል። ንብረታቸውም ወድመዋል። በባዶ ነው የወጡት። ልብስ የለበሱት ልብስ ብቻ ነው ይዘው የወጡት። ህዝቡ በዚህ ከተማ ላይ ከባድ ችግር ላይ ነው የቀረው ማለት ነው። የመንግስት ተቋማትን አውድመዋል። የጤና ተቋማትን አውድመዋል። የትምህርት ተቋማትን አውድመዋል። ግለሰቦቹም እብድ ሳይቀር ገለዋል። በቃ አይምሮ ዘገምተኛ በሽተኞችን በጥይት ጨርሰዋል። እና በዚህ አካባቢ ላይ ጁንታ ይሄን ቀራ ይሄንን አለፈ የሚባል ነገር አልቀረም። በቃ ሁሉም ነገር ላይ ከባድ ኪሳራ አድርሷል። ህዝቡ በዚህ በ30 አመት የሰራው ሀብት ቁሞ ነው የቀረው ማለት ነው።
እኔ እዚህ ላይ ጁንታ ያደረሰው ጉዳይ ላይ ትንሽ ማብራሪያ ለመስጠት ይፈልጋለሁ። አንደኛ መስጊዶች ላይ ከፍተኛ ጉዳቶች ናቸው ያደረሱት። ሁለተኛ ምንድን ነው፣ ቁርአን ክታቦች በእሳት ያቃጥላሉ፣ በመቀስ ምናምን የቀደዱት፣ ለሽንት ቤት እንደዚህ የተጠቀሙት እንትን አለ። ደግሞ ሌላ ደግሞ የማይገኙ ክታቦች ደግሞ ይሄ እንደ መድረሳ የሚማሩበት ክታቦች ደግሞ እንደዛ ነው ያደረጉት። ያንኛም ደግሞ በተግባር መስጊዶቹን ማየት እንችላለን። ደግሞ በእንትን ተለጥፎ እዚህ እያንዳንዱ አጠቃላይ ያለው እንትን በዚህ ቢሮ ላይ ተለጥፏል። ከዛ ደግሞ ማየት እንችላለን። ሁለተኛ ወደ መስሪያ ቤቶች ስንመጣ መስሪያ ቤቶች ወደ 24 በላይ የሚሆኑ መስሪያ ቤቶች አሉ። እነዚህ ጤና ተቋማት ላይ አሁን እዚህ ጭፍራ ላይ ወደ አምስት ጤና ጣቢያዎች ነበሩ። ይቺ የጭፍራ ጤና ጣቢያ እንደ ሆስፒታል ነበር አገልግሎት የምትሰጠው። ስለዚህ አሁን ዜሮ ላይ ነው የቀረችው። አምስቱም ጤና ጣቢያ ከጥቅም ውጭ ነው የሆነው። ኮምፒውተር ቢባል፣ ራጂ ማሽኖች ቢባል፣ አልትራሳውንድ ቢባል አንድም የሚታይ ነገር የለም በጤና ጣቢያ በጤና ተቋማት ላይ። ሌላ ደግሞ በትምህርት ቤቶች ላይ እንደዛ ተመሳሳይ ነው። የሚወራ ነገር አይደለም። በቢሮም ሆነ አጠቃላይ ያለው የወደመው ጠቃሚ ነገሮች ጭኖ ነው የወሰዱት። የማይረቡ ከኮምፒውተሮች የሚጠቅመው ነገሮች ናቸው እንትን ያደረጉት። አንዳንድ ላይ የሚያስጠላ ስራ ኮምፒውተር በጥይት መመታት ማለት ነው። እንደ ሰው የዛኛው እዛ የሚሊሻ የሚበቀል ይሁን እንጂ በቴሌቪዥን ይሄ ኮምፒውተሮች አሁን በጥይት ነው የተመቱት። እና በቢሮ ደረጃ እንደዚህ ነው። ወደ ነጋዴ ደረጃ ስንመለስ አሁን መጀመሪያ የጭፍራ ወረዳ ላይ መጀመሪያ አርብ 7 ሰዓት አካባቢ ላይ ነው እንትን ህዝቡ የወጣው። ደግሞ ምንም ንብረት ይዞ አልወጡም። በከባድ መሳሪያ ነው። አንድ አምስት ነው ከተማ ላይ የተመታው። ከዛ በቃ ሰዎች በቃ ንብረታቸው ትቶ ነው የሄዱት። በሽርጥ የታጠቁት ሽርጥና ቢጃማ ብቻ ነው ይዘው የወጡት። እዚህ የነጋዴ አሁን እዚህ ጭፍራ ወረዳ ከፍተኛ የንግድ እንቅስቃሴ የነበረችው ወረዳ ነው። አንደኛ ከጭፍራ ደሴ የሚያስገባ መንገድ አለ። ከጭፍራ ደግሞ ዋልዳያ የሚያስገባ አለ። ከጭፍራ ደግሞ ባቴ የሚያስገባ አለ። ከጭፍራ ሚሌ የሚያስገባ አለ። Center ቁልፍ ቦታ ነው የንግድ ማዕከል። ካላማጣ ደግሞ በዚህ በዞን 4 ወቅት ወደ ጭፍራ ወደ አምስት center እንደ ቁልፍ ቦታ ናቸው የንግድ ማዕከል። ስለዚህ በዚህ መልኩ ብዙ ነጋዴዎች በጣም ነው አንድም ንብረት ይዞ አላወጡም። አሁን ደግሞ ውሃ ተቋማት ብናየው ደግሞ ሶላር የነበረባቸው ቦታዎች ከሶላር እንትን ተብሎ የተወሰደ አለ። እና አጠቃላይ እንትን ስናደርገው ጭፍራ ላይ ንብረትም ቢባል አንድም ንብረት የወጣ ነገር የለም። ሁሉም ወድሟል።
የጁንታ ወሬ አንድ ቀን ሳይሆን በአንድ ወር አይጨርስም። ግን እኔ ላጠር ብዬ ፍሬ የሆነ ነገሮች ይነግራሉ በቀላሉ ማለት ነው። እና አሁን የጭፍራ ነገር እሷ ታስቦ ነው የመጣው። ለምን ካላችሁ ከማንም አገር ከአዲስ አበባ ለመያዝ ስፍራ መያዝ ይቻላል ተብሎ ነው የመጣው፣ ታስቦ ነው የመጣው። ይህንን ለምንድን ነው ካላችሁ ከወሪባቦ የሚመጣ መንገድ አለ፣ ከሀራ የሚመጣ መንገድ አለ፣ ከዚህ ህዋ የሚመጣ መንገድ አለ፣ ከዚህ በሚሌ የሚገባ መንገድ አለ፣ ከሳጊታ የሚመጣ መንገድ አለ። አምስት መንገድ ይገባል ጭፍራ ማለት ነው። ማንን ከተማ የማይገባ አምስት መንገድ ባለቤት ነች ማለት ነው ጭፍራ። እና ጭፍራ ከተያዘን 4 ኪሎ መያዝ ነው ብሎ በሚዲያም በአፉን እየተናገሩ ነበር ለነሱ ማለት ነው። እሳ የጭፍራ ነገር በጣም ታስቦ አቅም አለማግኘቱና ጦርነቱ ሰው አሸንፎ ነው እንጂ ስፍራ ማውጣት አላስብም ነበር። አለመቻሉ ብቻ ነው ስፍራ የወጣው እንጂ ከዚህ አይደለምና አሁን ስፍራ ላይ ብዙ ጉዳት ደርሳለች። እሷ ስፍራ በጣም ታስቦ ስለገባ በአንድ ንብረት ከሌ ከሌ የምንለው ነገር የለም። እዚህ ላይ የእሷ ሀሳብ አምስት ነገሮች ናቸው። አንደኛ ጤና ተቋማት ለመፍረስ ነው። ሁለተኛ የሃይማኖት ቦታ መስጊዶቹ ለመፍረስ ነው። ሶስተኛ ኢብዶቹ ለመግደል በቃ መረጃ ሰው ተብሎ ለብድ በቃ ለመግደል ፈልጎ ነው። አራተኛ እንደዚሁ የሃይማኖት አባቶቹ ላይ ለነሱም ያደርገው ይሄ ሰሎት ነው። ይሄንን ሰሎት ነኛ ላይ ይሄ ሌላ ነገር ነው። ለነሱም ያደርገው ነገር ነኛ ላይ ሌላ ድክመት ስለሚመጣ ለነሱም መግደል አለበት ተብሎ ቁርአኑን ተቀጥሎ ከዛ መስጊድ ገብቶ ውስጥ ያለው ንብረቶች ሁሉ ወስዶ በዛው ብዙ ብዙ የተለያየ ነገሮች ሰርታለች።
እስቲ ተማሪዎችም አላችሁና እስቲ ተማሪዎች በትምህርት ቤቶች ላይ የደረሰው ጉዳት ምን ይመስላል?
የአሸባሪው የጁንታ ቡድን ትምህርት ቤታችን ላይ ትልቅ ጉዳት አድርሶብናል። ከቤት ከቀያችን እንድንፈናቀል አድርጎናል። እናም አሁን አንድ ወንበር እኛ የምንማርበት ወንበር የለንም፣ ቁሳቁስም የለንም፣ ሁሉ ነገር የለንም፣ ወስደውብናል።
ጁንታው ትምህርት ቤታችንን አውድሞብናል። ከክፍል ወደ ክፍል እንዳንሸጋገር አድርጎናል። ወንበራችንን ሰባብሮብናል። መስኮቱን ሰብሯል። ቢሮውንም ኮምፒውተሩን በጥይት መተውታል። ግቢው ላይም ቦምብ ቀብረዋል።
በትምህርት ቤታችን ላይ የጎደ ያሉ ቁሳዊ ችግሮችን ነው ማውራት የምፈልገው። እንደ ትምህርት ቤት እንደዚሁ እንደ 01 ቀበሌ ጭፍራ አጠቃላይ አንደኛ ደረጃ ትምህርት ቤት ስንመለከት ይሄ ትምህርት ቤት የተመሰረተው በ1967 አካባቢ ነው። ወደ 48 አመቱ ነው። ይሄ ትምህርት ቤት እንግዲህ በውስጡ ብዙ ንብረቶች ነበሩት። እንዲህ ነው እንዲያ ነው ተብሎ የማይቆጠር ብዙ ንብረቶች ነበሩት። አሁን ግን በጥፋት ቡድኑ እነዛ 48 አመት ሙሉ የነበሩ የካበቱ ንብረቶች ቅንጣት የለም። ቅድም ሲባል እንደነበረው 0.0 ላይ ነው ያለ ነው። ልጁም አሁን መናገር አቅቶት ነው እንጂ ትምህርት ቤት ውስጥ ሄዳችሁ ብታዩት ወንበር የሚባል ጭራሽ ተሰባብሯል። እኔ እንግዲህ ለምን እንደሚጠቀሙት አልገባኝም። ውጭ ላይ ነው አውጥተው የጣሉት። እንደገና ደግሞ ሰባብረውታልም። ሌላ እንደገና ደግሞ መጠቀሚያችን ኮምፒውተር ነበረ። ምን ከወሰዱትም ቢወስዱት ምንም ችግር የለውም። ግን ባይሰብሩት ምን ችግር አለው? የሚወስዱት ከሆነ ይውሰዱ፣ ምንም ችግር የለም። ለመውሰድ ነው ለመዝረፍ ነው የመጡት። ግን ተሰብረው ባይጥሉት ምን ችግር ነበረው? ሰብረው ጥለውታል። ሌሎች እንደገና አጋዥ መጽሐፎች ነበሩ ብዙ ብዙ ከወረዳው የሚሰጠን እንደገና ደግሞ ረጂ ድርጅቶችም የሚረዱን በጣም አጋዥ መጽሐፎች ነበሩ። እነዛ ድራሻቸው የለም። የወሰዷቸውን ወስደዋል። የጣሉትን ደግሞ ሜዳ ለሜዳ ጥለውታል። እንደገና ደግሞ እንደዚሁ የተለያዩ ረጅ ድርጅቶች ያመጡት እርዳታ ነበር። ይሄ የ student kit ማለት ነው። እነዛ በአጠቃላይ የሉም። እንግዲህ የምገባ ብረት ድስት ነበር፣ ማንካ፣ ሹካ ምናምን ነገር ነበር። ያን ሁሉ ጭነው ነው የወሰዱት በቁስ ደረጃ ማለት ነው። በትምህርት ቤታችን ያሉ ተማሪዎች ብዛት እንግዲህ እዚሁ ትምህርት ቤት ውስጥ ያሉ ተማሪዎች ወደ 2253 አካባቢ ተማሪዎች አሉን። እነዚህ ተማሪዎች ላይ እንግዲህ የደረሰው ስነ ልቦናዊ ጉዳት ልጁ መናገርም እንደሞከረው እነዚህ ተማሪዎች ሌሎች ጓደኞቻቸው እየተማሩ ነው።
እነዚህ ተማሪዎች ግን በዚሁ ቡድን ምክንያት እስካሁን ከትምህርት ገበታ ውጭ ናቸው። ይሄ ማለት እንግዲህ እነዚህ ተማሪዎች አሁን አንደኛ ሴሚስተርን መፈተን ነበረባቸው፣ አልተፈተኑም። ግን ይህ አይነት ችግር ደርሶባቸዋል።
ጎረቤት ነው፣ ጎዳኞች ናቸው እያሉ ወሬኞች ነበር። ያንን አለመሆኑን በአፋር ዘር መብታት መሆኑን ሴቱ ሳይል ወንድ ሳይል ድነተ ሳይል የትኪ ጥይት ይሄ ከባድ መሳሪያ መርፍ መተኮሱን ያየ ጊዜ ነው። መርፍ ላይ ሴቶች ሙቷል፣ ቆስለኞች አሉ፣ ግመል የተባለ ነገር ሁሉ አልቋል። ያንን ያየ ጊዜ በአፋር ህዝብ በሙሉ ተነሳ። ከዚህ በኋላ የምንከረበት ነገር የለም፣ የራሳችሁ ነገር መልቀቅ የለበትም፣ ሀዘን እንሞታለን ብሎ ነው የተነሳው በአፋር ህዝብ። በኢትዮጵያ መከላከያ የኢትዮጵያ ኃይል በጎን ሆኖ በአፋር ክልል ላይ እሳቸው በውስጥ ዳጉ የተባለው ነገር ከሚለው አሁን ስፍራ ይዘናል። ከስፍራ ከያዝን በኋላ ሚሌን ይዘናለን። ሚሌ ከያዝን በኋላ ሶስት መንገድ ከያዝን በኋላ የማንኛው ነገር የትግራይ እጅ ነው ብሎ ነው ያሰቡት እሳቸው። ስፍራው በእውነት ነው በድንገት ተይዟል። በሚሌ መያዝ የለበትም ብሎ በኃይለኛ መፍታት ከፍሏል። በአፋር ህዝብ ኃይለኛ ትግል ሞት የሞተ ሰው ሴት በሆን ወንድ በሆን የማይቀር ነው። አልሐምዱሊላህ እሱ ሙቷል። ነኛ ነው የቀረው፣ ችግር ነኛ ላይ ቀርቷል። ነኛ እንደሞት ብሎ ነው ያሐሰቡት የአፋር ህዝብ። ሴቱን፣ ወንዱን፣ ሽማግሌው፣ ሃይማኖት መሪው። አሁን እዚህ ስፍራ አራት መስጊድ አለ ከተማ ውስጥ። ከከተማ ውስጥ ዳር ያለው መስጊዶች ያረት ባለ ቦላ ትልቅ ደግሞ የሃይማኖት ትልቅ መስጊድ አለ። ሀታይ የ10 ኪሎ ሜትር አካባቢ ሊሀዳ የተባለ ትልቅ ሃይማኖት ቦታ አለ ስፍራ ውስጥ። ያንን ሃይማኖት ቦታ ገብቶ ያንን ሃይማኖት መሪዎቹን መደብደብና መድረፍ ያየ ጊዜ በአፋር ህዝብ በሙሉ ተነሳ። በአፋር ህዝብ ሴት ልጅህን ወደ ጦር ግባ፣ ባሉን ወደ ጦር ግባ፣ የራሳችሁን ወደ ጦር እየገቡ ነው የተነሳው በአፋር ህዝብ።
ያው የችግሩን ስፋት በደንብ ዳሰነዋል ከሞላ ጎደል። ጀግንነቱም እንግዲህ ምናልባት መረጃዎች ተጣርተው በሰፊው ወደፊት መጽሐፍ ሊያጽፍ የሚችል ታሪክ እንደሆነ እንረዳለን። ያ እንዳለ ሆኖ አሁን ከዚህ ጀግንነት ከዚህ ትምህርት ወስደን በጣም በርካቶች ተፈናቅለው በመጠለያ ካምፕ ውስጥ እንዳለ እኛም መመልከት ችለናልና እነሱን የዕለት ደራሽ እርዳታ ከመስጠት አንስቶ በዘላቂነት እስከ ማቋቋም የወደሙ ንብረቶችን መልሶ ወደ ስራ አስገብቶ እንግዲህ ይሄ የወረዳ ከተማ ነው። ይሄ የወረዳ ከተማ ቀደም ሲል እናንተም እንደገለጻችሁት ሙሉ በሙሉ በሚባል ደረጃ ጽሕፈት ቤቶች ስራ ላይ አይደሉም ያሉት። ይሄ በአጭር ጊዜ ወደ ስራ መመለስ፣ ህብረተሰቡ ወደ ነበረበት ቦታ መመለስ እና የዕለት ተዕለት እንቅስቃሴው መቀጠል አለበት። ጠላት የፈለገው እንዲሰበር፣ እንዲቆም፣ እንዲቋረጥ፣ የሰው ሞራል እንዲደቅ ነው። እንግዲህ ይሄን እንደማይቻል በውጊያ አሳይታችኋል፣ ታይቷል። እንደ ሀገር የተመዘገበ ድል አለ። ስለዚህ ይሄን ደግሞ ወደ ልማት መዞር አለበት፣ ህይወት መቀጠል አለበት የሚል ነገር ስላለ በዚህ ረገድ ምን መሰራት አለበት፣ ምን መደረግ አለበት በሚሉ ላይ ቀደም ሲልም ሀሳብ እንሰጣለን ያሉ አሉ። እሱና እዚህ ደግሞ ከአስተዳደርም የተወከሉ ከክልሉም የመጡ ኃላፊዎች ስላሉ ለነሱ እድል እሰጣለሁ።
የአፋር ህዝብ በአንድነት ሴት፣ ወንድ፣ ሸማግሌ፣ አዛውንት ሳይባል ህጻናቶች፣ ሴቶች ውሃ በመቅረብ ሌላውም እንኳን ቢቀር በዳጉ system መረጃ መቅረብ፣ ያው መረጃ አቀራረባችን ደግሞ ለሌላ ጊዜ ለጠላታችን መጋለጫ እንዳይሆንብን ነው እንጂ ለመብራራት ይቻል ነበር። ግን ይህንን በዚህ አንናገርም። መረጃ system ኡ በጣም ከመንግስት የራቀ system ነው የተጠቀሙንበት። ብሎም ይህንን ሲል ሞላው የአፋር ህዝብ ሲል ግን ሞላው የአፋር ህዝብ ብቻ ሳይሆን ሞላው የኢትዮጵያ ህዝብ ከጎናችን በመቆሙ፣ ከጎናችን በመሰለፉ፣ በማንኛውም ነገር በማቴሪያል፣ በሞራል፣ በመስዋዕትነት ጀግናው መከላከያ ሰራዊታችን ከልዩ ኃይላችን ሚሊሻችን በአንድነት ቆሞ ህዝቡ በመስተባበር የክልሉ መንግስት አስፈላጊውን እገዛ በማድረግ የክልላችን መንግስት በሰጠን አቅጣጫና ትዕዛዝ መሰረት ህዝባችን ለዚህ በቃ። ይህንን ከተማ ለመግባት በቅተናል። ይችን ብቻ አይደለም፣ ይችን ብቻ አይደለም። ይህንን ስንል ከሰሜን ሸዋ ጀምሮ ወደ አዋሽ አርባ ሲገሰገስ የነበረው ኃይል በዛ ተመትቶ ተመልሷል። ከባቲ እንደገና ወደ አሁንም ወደ አዋሽ አርባ ዳሊፋግን አቋርጦ አዋሽ አርባ ይገባለሁ ብሎ ያሰበው ኃይል ተመትቶ እስከ ደሴ ገብቷል። እንደገና ከሰጊታ ቆርጦ አግድም ይሄድ የነበረውን ኃይል ደግሞ በዚሁ በዔሊ ውሃ መስመር ተመትቷል። በጭፍራ የነበረው ማዕከላዊ ነው ብሎ ማዕከላዊ መንግስት የመሰረተበት በእንደነሱ አባባል መንግስት መስርተናል ነው። ያ መንግስት ምን አይነት መንግስት እንደሆነ እንግዲህ ፍርዱ ለኢትዮጵያ ህዝብ እንተዋለን። ማን ምንድን ነው የሚባለው? አንዴ ዘፋኝ የተናገረው ነገር አለን። ባልተቀምቶ ሹማ ምንድን ነው የሚባለው? እንደዛ አይነት ነገር ነው። እና ህዝባችን ያደረገው ተጋድሎ አንድ ሁለት ተብሎ ለመዘርዘር አይቻልም፣ ወይም አንደበታችን ያንስናል። ሆኖም አባባላችን አለ። አፋር ህዝብ መጀመሪያ የተነሳባት ኑን ዳዓር ዋመካ ዳዓር ሐባንታይሴ የሚባል አባባል አላቸው። አንድ ሰው ዳዓር ዋመክ ማለት ሀገርን ከሚያጣ ከሀገር ቢጠፋ ቢሞት ይሻላል፣ ታሪኩን ከሚያጣ ሞት ይመረጣል ይላል። ዳዓር ዋመክ ዳዓር ሐባንታይሴ ማለት አገሪን መልቀቅ ይቻላል። ያው መሰደት ነው። ዳዓር ማን ነው አገሪህ ላይ ለመኖር ካልቻልክ መልቀቅህ ነው፣ ወይ በሞት ወይ በመሰደት ከሁለት አንዱ ትለቃለህ ለማለት ይፈልገው ይህንን ነው ያነገቡት። ሌላው ዘፋኞቻችን ደግሞ ሲሰሙ ያሉት ነገር አላቸው። መናማማይ ባዶን አይሳምሌ አንጣላም፣ ሀገር ያጣላናል ይላል። በማንኛውም ነገር አንጣላም፣ እንደራደራለን። በሀገር ጉዳይ ላይ አንደራደርም። የሚሰማ በቋንቋ የምትከታተሉ ዘፋኞቻችን የዘፈኑት ነገር አለ። መናማማይ ባዶን አይሳምሌ መዳገናማይ ኔዳጋና መድዕና ብሏል። አንተነኩልም ከተነኮሉን ግን አንችልም፣ ተንኮሳ አንወድም። ማንም አንተነኮልም ግን ከነኩን ተንኮሳ አንወድም። መናማማይ ባዶን አይሳምሌ አንጣላም፣ ሀገር ያጣላናል የሚለውን መፎክር አንግበን ነው የተነሳነው። ህዝባችን የኢትዮጵያ ህዝብም በማንኛውም በማቴሪያልም እስከዚህ ድረስ እንደውም ማን ነው አትሌቶች መጡ አዩን፣ አይ ኮሜዲያኖቹ መጥቶ አዩን። ይሄም አንድ ሞራል ድጋፍ ነው። ያም በገንዘብም በንብረትም በማንኛውም ነገር ሞላው የኢትዮጵያ ህዝብ በጎናችን በመቆሙ ምክንያት ለዚህ ድል አበቃን።
ያለፈው ችግር ሁሉ ተነስቷል፣ ተነግሯል። ግን አሁን ምን መሆን አለበት የሚለው ላይ ነው ትንሽ አስተያየት መስጠት የምፈልገው። አሁን የስደት ላይ የተሳደደው ህዝብ አልተመለስም። ለምን ቢባል ሰዎቹ መርዛቸውን በትነው ነው የሄዱት። ምንድነው ያም ለሰው ልጅ ቦምብ በየቦታው አሁን በየቆሻሻ ቦታ ላይ ቦምብ አለ እየፈነዳ። አሁን ከዚህ ከድሉ ወዲህ እንዲህ ብዙ ሰዎች ሞተዋል፣ ብዙ ቆስለዋል። አሁንም አለ። አሁንም እየፈራን ነው። ልጆቻችን ያሉት አሁን ሌላ ቦታ ነው፣ አልገቡም። ለእንስሳ ሳይቀር ተጠምዷል። ይሄ ዳቦ የሚባል ነገር አለ። ትንሽ ይችን የምታህል ተበላ አንድ እንስሳ ወዲያው ነው የሚሞተው። ብቻ ምን ያደርጉበት እንዲሆን አናውቅም። ያው ያን እየተቀበረ እየተጠዳ ነው ያለው። ያ እንኳን እንደዛ ሆኖ ቦምቡ ግን የት እንዳለ ትናንሽ ነገሮች ናቸው። ህዝባችን ስለ ቦምብ አያውቅም እና የትኩረት ተደርጎበት መንግስት ያንን እንዲጠዳ መሆን መጀመሪያ ሰላም የሚያስፈልግ። ውሃ ራሱ በእንደት ነው። የውሃ መስመሮች ተቆራርጠዋል። ውሃ ቆፍሬ የውሃ መስመር ዘረጋለሁ ብትል ምናልባት የተቀበረ ቦምብ ሊኖር ይችላል። ያ በባለሙያ አሁን መከላከያው በሄደበት ህዝብ በሄደበት የሰው ፋና እየተከተለ ነው የሚሄደው። ቆሻሻ አጥድተን ማቃጠል አንችልም። የከሸፉ ጥይቶች አሉ። እነዛ ጥይቶች ይፈነዳሉ። እየሰማ ነው ድምጣቸውን ተውስጡ እየተፈነጠረ ሲሄድ እያየን ነው። ቆሻሻ እየጠረግን አሁን ወደ ላይ ሆነ ቦታ ነው መጣል ላይ ያዘው ማለት ነው። ስለዛ አካባቢው ገና ነው። ያንን መንግስትም ሆነ የበጎ አድራጊም ይሁን ትኩረት አድርጎ ሊጠዳ ይገባል የሚል ነው። ይሄ ካልሆነ ሰው በምን ምን ተማምኖ መርዛቸው ተበትኗል። በፊስት የጎዱን አልበቃቸው ብሎ ቀብረውብን የሄዱ ነገሮች አሉ። በሽንት ቤት፣ የሱቅ መደርደሪያዎች ላይ ሳይቀር ምናምን እየተገኙ እስክሪብቶ የሚመሳሰሉ ትናንሽ ነገሮች፣ የሚፈነዱ ነገሮች አሉ። ያ ይሰራ፣ እዛ ላይ አልተሰራም ገና ነው።
አንደኛ የመጠጥ ውሃ ከተማ ላይ የለም። ውሃ መስተካከል አለበት። ሁለተኛ ደግሞ መብራት ከተማ ላይ የለም። መብራት መስተካከል አለበት። ከቤት ሲፈናቀሉ ፍራሽ የምትባል ነገር፣ ምግብ መብለያ ሳህን የምትባል ነገር ቤት ላይ የለም። ሁሉም ሄደዋል ማለት ነው። የቤት ቁሳቁስ ማለት ነው። መኖሪያ ቤት ላይ ለመመለስ ለሰዎች ምኝታ ምንጣፍ ነገር መፈለግ አለበት። ከዛ ሌላ በጤና ጣቢያ ደግሞ ያው እንደነገር ነው ፈራርሰዋል፣ ወስደዋል፣ ባዶ ነው። የሚፈለገውን አሁን መቅደም ያለበትን ባለሙያ ጠይቆ ያን ነገር መመለስ አለበት። የትምህርት ተቋም ደግሞ ኮምፒውተሮች በጥይት ተመትተዋል። ሌላው ወንበር ደግሞ ተፈራርሶ ወድቋል ብለናል። ያን ደግሞ መልሶ አሁን ቶሎ ማስጀመር የሚቻለውን ነገር ከባለሙያ ጠይቆ እንዲቀርብ ማድረግ ያስፈልጋል። ይሄ ቢሟላ ህብረተሰቡ ወደ ቦታው ወዳው ተመልሶ ሊጠገን ማለት ሊስተካከል ይችላል ማለት ነው።
ጁንታው ትልቁ ፍላጎት የነበረው ሚሌ መንገድን ለመቆጣጠር ነው። ምክንያቱም እዚህ አካባቢ የነበረው የመከላከያ ኃይል ሲፈርስ ማለት ነው immediately ቶሎ አድርጎ ሚሌውን ለመያዝ ነበረ። ነገር ግን የክልሉ ፕሬዝዳንት በሰጠው አቅጣጫ ማንኛውንም የአፋር ማህበረሰብ ሽማግሌ፣ ትልቁም ትንሹም፣ ሚኒሻውም ልዩ ኃይሉም በሙሉ በዚህ ግንባር ላይ ያለውን ርብርብ ማድረግ አለበት የሚለውን መልእክት ስለሰጠን እኛን ደግሞ ወደዚህ አካባቢ እንድንገባ ተደርገን ከፍተኛ ተጋድሎ ነው ያደረግነው እና ወደዚህ ሚሌ ወደዚህ መንቀሳቀስ አልቻለም። ስለዚህ ምንድን ነው ያደረገው? አማራጭ መንገድ አጣ። በዚህ በኩል ተመልሶ ወደ ሄደ? ወደ ደሴ አርጎ፣ ወደ ኮምቦልቻ አርጎ፣ ወደ ባቲ አርጎ ነው ካሳጊታን ሊገባ የቻለው። ስለዚህ እዚህ ላይ እኛ ትልቁ ከጦርነቱ ትልቁ ስራ የተሰራው ምንድነው? ትልቁ ነገር መረጃ ላይ ነው። ትልቁ ጦርነት እዚህ ላይ የተጠቀምነው ስልት ቢኖር ምንድነው? መረጃ ነው። ምክንያቱም የአፋር ማህበረሰብ ከኛ በኩል ያለውን ምንም አይነት መረጃ እንዳያገኙ፣ ሁለተኛ ደግሞ እዚህ አካባቢ ጁንታ ያረፈበት አካባቢ ላይ ማንም ሰው እንዳይቀር ነው እኛ መጀመሪያ። ምክንያቱም ለነሱ ግብአት ሊሆን የሚችል ማንም ሰው አካባቢው ላይ እንዳይቀር ነው ያደረግነው። ስለዚህ ያንን ትልቁ መረጃ ላይ ትልቅ ስራ ነው የሰራነው። ሁለተኛ ትልቁ የጦርነት ታክቲክ ነው የተጠቀምነው። ምክንያቱም መረጃዎቹንም በሙሉ አጣርተን በምን ሰዓት መጠቃት እንዳለበት ቢያንስ 45 ቀን የሚያክል ጊዜ ነው ጭፍራ ላይ የቆዩት። 45 ቀንም ግን አንድም ቀን ጥይት ሳይተኮስ የዋለበት ቀን የለም። ምክንያቱም እየሞከረች እየሞከረች እየመተክ፣ ምክንያቱም የአፋር ሴቶቹ ሁላ ማለት ነው የመረኩበት አለ። አንድ ሴት ምን አደረገች? እዚህ አካባቢ ማንም ሰው የለም በዚህ ትገባላችሁ ብላ ማለት ነው እነሱን ወስዳ ቢያንስ ወደ 25 ሰው የሚሆን ከዛ የእኛን ኃይል ቦታቸውን ይዞ እንዲቆይ ያደረገችና 25ቱም ተማርኳል። እና ሴቶችንም ጭምር ድል ያደረጉበት ተጋድሎ ነው የነበረው እና ማለት ነው ጭፍራን ለማስቀረት የተደረገው ጦርነት ላይ ከፍተኛ ጦርነት ያደረግነው ምንድነው? በአንድ ቀን ተኩል ነው ጭፍራ ከተማን ልንቆጣጠር ቻልነው። ምክንያቱም እነሱ ቢያንስ እንደተባለው ወደ 60 ሺህ የሚሆን ሰው ነው እዚህ አካባቢ ያሰለፉት ኃይላቸውን እንዳለ። ምክንያቱም ይህን ቦታ ላለመልቀቅ ነበር ፍላጎታቸውን፣ እንለቃለን ብሎ አይደለም ያሰቡት። እኛ ደግሞ ምንድነው ጭፍራ ላይ መቀበሪያ እናደርጋችኋለን። ከጭፍራ በኋላ ጁንታው የሚቆምበትን እግር እንዳይኖር ጭፍራ ላይ ነው ምንቀብራቸው የሚለውን አቋም ስለነበር ማለት ነው። ያንንም ከ60 ሺው 3 ብርጌድ የሚሆን ነበር እዚህ። ከነዛ ግን ብዙም ሰው እዚሁ ነው የሞተው። አብዛኛውን እዚሁ ነው የሞተው። አብዛኛውም ደግሞ የቆሰለውም ደግሞ እዚህ ነው ጥላ የሄደችው። ምክንያቱም እዚሁ ከፍተኛ የጦርነት ሽንፈት ያጋጠማትን ምልክት የሚሆነው ምንድነው? ታንኮች እንኳን ማለት ነው ሞቶራቸውን ሳይጠፉ ነው የተማረኩት። ታንኮችም ሞቶራቸውን ሳይጠፉ ነው። ምክንያቱም ያን ያክል ቅጽበታዊ የሆነ ጥቃት ነው ያደረስንባቸው እና ይህንን ደግሞ የአፋር ልዩ ኃይል፣ የአፋር ሚኒሻ፣ የአፋር ማህበረሰብ፣ የሀገር መከላከያ በጋራ የአፋር ህዝብ ደጀን ሆኖ ነው። የኢትዮጵያም ህዝብ ደግሞ ደጀን ሆኖ ነው። ምክንያቱም እኛ ስንወጋ የነበር ነው ከኋላ ብሔር ብሔረሰብ ከኛ ከኋላ ተሰልፎ ነው። ምክንያቱም አስፈላጊውን ስንቅ ማለት ነው ይሄ ነገር ይጎለናል የሚለውን ነገር እንዳናስብ ነው ያደረጉን። ስለዚህ ማለት ነው በዚህ አጋጣሚ ደግሞ የኢትዮጵያን ብሔር ብሔረሰቦችን ማመስገን እንፈልጋለን። ምክንያቱም የኛ ድል የአፋር ድል የኢትዮጵያ ድል ነው። የአፋር ድል የኢትዮጵያ ብሔር ብሔረሰብ ድል ነው እና ጦርነቱ ላይ ብዙም ሰዎች ደግሞ ተማርኳል። ብዙ መሳሪያም ደግሞ ተማርኳል እና ጁንታው የሰው ክሳራ ጭምር ነው የደረሰባት። ምክንያቱም ከጭፍራ በኋላ ምንም መቋቋም አልቻለም። በአጭር ቀናት ውስጥ ነው ወልዲያ፣ እኛ በዚህ ግንባር ላይ እስከ ወልዲያ ድረስ ነው፣ እስከ ቆቦ ድረስ ነው ስንወጋ ይህን ነው እና ማለት ነው የነበረው ተጋድሎ በጣም ከባድ ነው። ምክንያቱም የአፋር ማህበረሰብ ከፍተኛ ተጋድሎ ነው ያደረገው። ምክንያቱም ቃልቾቹም ጭምር ሳይቀሩ ማለት ነው። ምክንያቱም የሚችል ሰው፣ መዋጋት የሚችል፣ መራመድ የሚችል ሁላ ነው የተሳተፈበት እና ማለት ነው። እዚህ ላይ ታሪክ ነው የተሰራው። እዚህ አብዛኛቸው እኛ በሰው መቅበር አቅተን ማለት ነው ከክልሉ መንግስት እገዛ ጠይቀን በሎደር ነው የተቀበሩት። እዚህ ብዙ መሳሪያ ነው የተማረከው። መድፍም ተማርኳል፣ ሞርተርም ተማርኳል፣ ዲሽካም ተማርኳል። ከባድ መሳሪያዎችን በሙሉ የተማረከው እና ማለት ነው በጦርነቱ ላይ ከፍተኛ ተጋድሎና ከፍተኛ ድል ነው የተገኘው። ይሄ ደግሞ የክልሉ ፕሬዝዳንት የመሪነት ጥበብ ነው። ከፍተኛ የመሪነት ጥበብ እሱ በሚሰጠን አቅጣጫ መሰረት ነው የአፋር ህዝብ ሲወጋ የነበረውና ጦርነቱ ከፍተኛ ተጋድሎ ነበረውና፣ ሁለተኛ ማህበረሰቡ ወደ ነበረበት ለመመለስ ምንድነው እየታሰበ ያለው፣ ምንድነው እየሆነ ያለው የሚለው ነገር ላይ ከፍተኛ ርብርብ እየተደረገ ነው። እንኳን ከክልሉ አልፎ የኢትዮጵያ ብሔር ብሔረሰብም ጭምር ነው። ምክንያቱም አንደኛ ጤና ጣቢያዎችን ወደ ነበረበት ቦታ ለመመለስ የአዲስ አበባ ጳውሎስ ሆስፒታል ሙሉ ኃላፊነት ወስዷል። ከፌዴራልም ጭምር ቡድን መጥቶ አጥንቶ ከነበረበት ቁመና ወደ ተሻለ ቁመና ላይ እናደርሳለን በሚል ነገር ርብርብ እየተደረገ ነው። ሁለተኛ የትምህርት ጉዳይን በተመለከተ ከፍተኛ የትምህርት አመራር አንደኛ ክልል ትምህርት ቢሮ ከፍተኛ ርብርብ እያደረገ ነው። ትምህርት ሚኒስቴርም ጭምር መጥቶ እዛ አካባቢ በትምህርት ቤቶች ላይ የደረሰውን ጉዳት ለማየት መጥቶ ጥናት አጥንቶ አስፈላጊውን ቁሳቁስ እንዲሟላ እናደርጋለን በሚል ነው እና ከፍተኛ ጥረት እየተደረገ ነው። ውሃን በተመለከተ ደግሞ የሚያጠና አካል መጥቷል። By the way ውሃ ላይም ጉዳት አድርሷል ጁንታ። እኔ አሁን ጉዳቶቹን ብዙም ያልነካሁት አብዛኛው አውርቷል ስላልኩ ነው። ጭፍራ ወረዳ በውሃ ሽፋን ክልሉ ላይ ካሉት ወረዳዎች ማለት ነው በተሻለ ደረጃ ላይ ስትገኝ ሌላውም ተሞክሮ ከዚህ ወረዳ መውሰድ አለበት። ምክንያቱም አጠቃላይ በሶላር ነው የሚጠቀሙት። ምክንያቱም ዘመናዊ ቴክኖሎጂ ሲጠቀም የነበረ ወረዳ ነው እና ማለት በገቡበት ቦታ ሁላ ሶላሮቹን አጥፍቶ ነው የሄደውና ይህንንም ደግሞ ለመመለስ ውሃ ቢሮ እና ክልሉ ፕሬዝዳንት by the way ጁንታው ከዛ አካባቢ እንዳስለቀቅን ማለት ነው አጠቃላይ ፕሬዝዳንት አቅጣጫ ነው የሰጠው። ምክንያቱም እያንዳንዱ ተቋም የራሱን በስሩ የሚያስተዳድረውን ተቋማቶችን ምን ላይ ምን ጉዳት እንደደረሰና ያንን ደግሞ እንዴት መመለስ እንዳለብን በሚል የውሃም ቢሮ የራሱን ስራ እየሰራ ነው ያለውና አጠቃላይ ህዝቡን ወደዚህ ለመመለስ ከፍተኛ ጥረት እየተደረገ ነው ያለው። መንግስታዊም መንግስታዊ ባልሆኑ ሰዎች ማለት ነው አስፈላጊው የቤት ቁሳቁስም ጭምር ልንደግፋቸው በሚችል ሁኔታ ስራ እየተሰራ ነው የሚለው ነገር ነው እና ያለው ነገር ይሄ ነው። አመሰግናለሁ።
ያው እንግዲህ ዞሮ ዞሮ ብዙ ሰዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች እና የአመራር አካላት ብዙ ተናግረዋል እዚህ ላይ የነበረውን ሁኔታ። እና እንግዲህ ጁንታው አፋር ክልልን በወረረበት ሰዓት ሐምሌ 19 2013 ከያሎ ጀምሮ ወረራውን በሚፈጽምበት ሰዓት እንግዲህ ዞን 4 ላይ ብቻ ጭፍራን ሳይገባ ወደ 52 ቀናትን አሳልፏል። ዞን 4 ማለት ከዚህ እዋ አለች። እዋ ማለት ከጭፍራ 32 ኪሎ ሜትር ወደፊት ያለች ከተማ አራት ወረዳዎችን እንደያዘ 52 ቀናት፣ እንደገና ከ52 ቀናት በኋላ ጳጉሜ ላይ ጭፍራን ወይም ዞን 4ና እዋን እና አጠቃላይ ዞን 4ን ካስለቀቁት በኋላ ከአንድ ወር በኋላ ነው በሀራ አድርጎ ዙሮ ጭፍራን የገባው። እንግዲህ በጭፍራና በካሳጊታ መካከል 41፣ 45 ቀናት፣ almost ከ41 እስከ 45 ቀናት፣ የመጨረሻ የለቀቀው 45 ቀናት መሰለኝ፣ 45 ቀናትን የፈጀ ውጊያ አድርጓል። እና በዚህ መሀል ብዙ ነገሮችን አይተናል። ብዙ የተጋድሎ የሚገርም የጀግንነት ሁኔታዎችን ያልገመትነው፣ ምናልባትም እሰየው ጦርነቱ ይህ ጦርነት እንኳን ተደረገ እንድንል ያስደረገን፣ ራሳችንን ሳናቅ ከዚህ በኋላም ራሳችንን የሆነ ሚዛን ላይ እንድንወስድ፣ ራሳችንን ምን አይነት ቦታ ላይ እንዳለን እንድንገምት ያደረገን ውጊያዎች እና የጀግንነት ታሪኮችን አይተናል። አጠቃላይ የጦርነቱን እንድናሸንፍ የተጠቀምንበት መንገድ የነበረው ጦርነቱን ለማሸነፍ ያደረገን የጠቢባን መንገድ ነው የተከተልነው። አጠቃላይ እንግዲህ ጠቢባን የጠቢብ መንገድ ያልኩት እኔ በጦርነቱ ላይ ተሳታፊ የነበሩ የወገን ክፍሎች ነበሩ። የሀገር መከላከያ ሰራዊት፣ ልዩ ኃይል፣ ሚኒሺያ እና ህዝባዊ ኃይል ደግሞ ያቋቋምነው ነበርና ይሄንን ስንጠቀም አጠቃላይ ወደ ጦርነቱ ግንባር አመራር ቀድሞ እንዲገባ ነበር የተደረገው። አመራር እንዲታጠቅ አመራር እና ከአመራር ቀጥሎ ደግሞ የሀገር ሽማግሌ ስንል የሃይማኖት መሪዎች እና ትላልቅ ሰዎች መካባን የሚባሉ ሰዎች ከ front እንደሆን ነበር የተደረጉት። ያኔ አጠቃላይ active participant ሊሆን የሚችለው ወጣቱ ነው። ወጣቱ የሀገር ሽማግሌ፣ አመራር፣ ሌላ ትልቅ የሚባል ሰው ከሚሞትበት እንዳለ ነው አፋር ህዝብ ሙሉ ቢሞትበት ነው የሚሻለው። እና ይሄንን መንገድ ስንከተል አጠቃላይ አመራሩ የነበረው ማለት ብዙም ባይባል የጥቂት አመራሮች ቆራጥነት በጣም ለድል እንዲያበቃን ያደረገው የነበረው ሂደት አጠቃላይ ከመከላከያ ጋር የነበረው ይሄንን አደረጃጀት ላይ አሸናፊ ሆነን ሁለቱንም ማደራጀት ነበር። ልዩ ኃይልና ሚኒሻውን አቀናጅተን ሚኒሻ በልዩ ኃይል እንዲመራ፣ ልዩ ኃይል ደግሞ ከሰራዊቱ ጋር ጎን ለጎን parallel defensive way እንድንከተል ነበር ያደረግነው። አጠቃላይ ጭፍራ ላይ ጭፍራ ከመያዟ በፊት ከባህር አድርጎ ሲመጣ ለ5 ቀን ያልተቆረጠ ውጊያ ቀንም ሌሊትም ተደርጎ ነበር እዚህ። እና በዚህ ውጊያ ላይ ዝናብ አለ፣ በቃ ያልተቆረጠ ሌሊት እንቅልፍ የለም። ይህንን በምናደርግበት ሰዓት ጭፍራን ከመያዟ በፊት እዋ ላይ ከባድ ድብደባ አድርጎ ነበር። መድፍ ህጻናት፣ የ6 ዓመት ልጆች፣ እርጉዝ ሴቶች በመድፍ ሰውነታቸው ተልትሎ የሆድ ዕቃቸው ተበትኖ እግራቸው ለብቻ ጸጉራቸው ለብቻ ተበትኖ እንዲወድቅ ተደርጓል፣ በመድፍ ማለት ነው። እና ይህንን የአፋር ማህበረሰብ ደግሞ የግድ መከላከል ነበረበት። ከመከላከያ ጋር የነበረውን parallelly ልዩ ኃይልና መከላከያ ኃላፊዎች አንድ ላይ እንደሆኑ even እዚህ ላይ እዚህ ተሳታፊ የሆኑ ሽማግሌዎችም ከመከላከያ ጀኔራሎች ጋር ነበር የሚያድሩት የሚውሉት። ለምን? ቦታውን ስለሚያውቁት። ወያኔ ደግሞ 1983 የመጣበትን መስመር ተከትሎ ስለሆነ የሚመጣው በዚህ ነው የሚመጣው። ቀድሞ ነው ከስንት ኪሎ ሜትሮች ቀድሞ በዚህ እችን ወይ እችን መንገድ ተከትሎ ነው የሚመጣት ብሎ ቀድሞ ነው የሚያስቀምጡት። ያችኑ ተከትሎ follow ውን በዛ follow ነው። ስለዚህ ቦታውን መድፈን ስላለበት ነው የሚያደርጉት። እና ያኔ ምን ያደርጋሉ? መከላከያ መደበኛ ውጊያ በቃ በቋሚ ላይ ተቀምጦ ውጊያውን ያደርጋል። የአፋር ልዩ ኃይልና ሚኒሻ ደግሞ ምን ያደርጋል? እሱ የሚጠቀምበትን ተመሳሳይ guerrilla fighting system ይጠቀማል። ቆርጦ ሲመጣ ወያኔ ከኋላ ደግሞ በአፋርና በልዩ ኃይል ተቆርጦ ይመጣል። ከፊት ለፊት ሰራዊት ጋር ይዋጋል። በኋላ ግን በልዩ ኃይል ይቆረጣል። ወያኔ እንደዚሁ በተመሳሳይ ሌሊት እና በዝናብ መሀል ውጊያ ያደርጋል። የአፋር ልዩ ኃይል ደግሞ በተመሳሳይ ሰዓት ሌሊት ቀድሞ ውጊያ ይከፍትበታል። በቆረጣ በኋላ በምናምን ይገባበትና ማለት ነው። ስለዚህ እሱ የሚከተለውን fighting system ኡን መከተል ስለነበረብን ያንን መጠቀም ነው። ሁለተኛ ደግሞ የስነ ልቦና ግንባታ ነበረ ሲደረግ የነበረው። እንግዲህ ሁለት ነገሮች ጠቅሞናል ብዬ አስባለሁ በዚህ በጦርነት ሂደት ላይ። አንደኛ በስነ ልቦና full ስለነበር ነው። ሁለተኛ በ information የበላይነት ስለነበረን። በ information ቀድሞ የነበረው የምስራቅ እዝ የ information ክፍል ጋር የእኛ የሀገር ሽማግሌዎች አባል ነበሩ። በነገራችን ላይ እዚህ ጋር የአሞሚን እነሱ ጋር ነበሩ። ከነሱ የ information ክፍል ጋር አስተሳስረ ነው information ያመጣሉ። የት ቦታ ላይ እንደሆኑ፣ ከምን አይነት ቦታ እንደሚመጡ፣ እዛ ቦታ ላይ ሰው በቃ ሰርጎ እንዲገባ በማድረግ ማለት ነው። ስለዚህ ከነሱ ከ information ክፍል ጋር የሀገር ሽማግሌም ከወጣት የሆነ ክፍል መስርተን በ information የበላይ ወስደን ነው። እሱ በፕሮፓጋንዳ የበላይነት ይወስዳለሁ ሲል እኛ በ information የበላይነትን የመውሰድ አቅም ስለነበረን ጦርነቱን ሙሉ በሙሉ ማሸነፍ ችለናል። ወያኔ more የፕሮፓጋንዳ እንትኑን ወይም ስነ ልቦና እንትኑን እንዳያገኝ ተደርጎ እኛ ደግሞ ያንን በማድረጋችን መልሰን ያንን የስነ ልቦና ግንባታን አግኝተናል። ስለዚህ ምንም አይነት ነገር ምንም ቢፈጠር አይወራም። በቃ እንዳሸነፍን እንትን እንዳልን ነው። ስለዚህ የስነ ልቦና የበላይነትን የማግኘት እድሎች ነበሩን እዚህ ቦታ ላይ ማለት ነው። እና አጠቃላይ የነበሩ ተጋድሎዎች እንደዚሁ በቁጥር በቃላት የሚገለጹ አልነበሩም ብዬ አስባለሁ። ሴቶች ተጋድሎ ሰርቷል። ሴቶች አስታውሳለሁ። እንደዚህ ወያኔ አንዱ ክፍለ ጦሩ ተመቶ ሲበተን የተበተነው የወያኔ ጦሩን መሰብሰብ ነበር። እንደዚህ በቢሉ በረግደን የሚባሉ ቦታዎች ላይ ማለት ነው። ወደ ውስጥ ያንን በምናደርግበት ሰዓት ሴትዮዋ እንደዚህ በቃ ወደ የተበተነውን አንድ ሴት አገኘችውን እንደዚህ ሰብስባ አውርዱ ምናምን ስትል አውርዶ እንትናለች። መሳሪያዎችን አስቀርታ ለእኛ ነው ያመጣችው። መሳሪያውን አስቀርቻለሁ፣ ሰዎቹ ግን ለ information የምንጠቅማቸው ከሆነ እንደዚህ ውሰዱ ብላ አመጣችን ሰዎችን ወያኔዎችን ማለት ነው። እና የነበሩ ተጋድሎዎች የሚገርም ነው። ቅንጅቱ መከላከያ እና ልዩ ኃይሉና ሚኒሻ መካከል የነበረው parallel ቅንጅት ለምን ሲጠቃ እኩል ነው የሚያጠቁት፣ ሲከላከሉም እኩል ይከላከላሉ። ስለዚህ ሌሊት የአፋር ልዩ ኃይል ደፈጣ ሊያረግ ሲሄድ መከላከያ ያውቀዋል።
የከባድ መሳሪያ ሽፋን ይሰጠዋል። ስለዚህ ቅንጅት ላይ የበለጠ በጣም የሚገርም ቅንጅት ነበር። ያንን በማድረጋችን እዚህ የገቡ ሶስት አራት ኮሮች የወያኔ አብዛኛው አልቋል። ብዙ ኃላፊዎችም ተገሏል። እንደ አጋጣሚ ሆኖ እዚህ አካባቢ ላይ ብዙ ኃላፊዎች ተገሏል። Still ሟች እኔ የሰው ልጅ እንደዚህ ሲያልቅ እኔ ዘንድሮ ያየሁት ነገር በጣም የሚገርም አጃይብ ከባድ ነው ራሱ። እንደዚህ ለነፍስ የማይሳስቱ የትግራይ ወጣት እንደዚህ የሚያስጨፈጭፍ ቡድን በጣም ለአቅል ይከብዳል ለማሰብ ራሱ ማለት ነው። እና ከጉዳቱ አንጻር ጉዳት ደርሷል። በጣም በጣም ሰፊ በጣም high ነበር ጉዳቱ። ከ9 በ multi-sectoral damage ን ስናየው ከ9.2 አካባቢ ቢሊየን ጉዳት ደርሷል። በተለይ አጠቃላይ በ21 ወረዳ በአራት ዞኖች ላይ ማለት ነው። እና እነዚህ ጉዳቱ በጣም high ነው በጣም። እና ከ376 አካባቢ በላይ ደግሞ እዛ አካባቢ ከዞን 4 ከተለያዩ ወረዳዎች አንድ ላይ ተፈናቃዮች አሉ። ከ1.3 በላይ ጉዳት የደረሰባቸው ሰዎችም አሉ እንደዚሁ ማለት ነው። ከ1.3 ሚሊዮን በላይ ማለት ነው። አጠቃላይ ሁሉም ማለት ነው። አጠቃላይ multi ጉዳቱን ስናየው ማለት ነው። ስለዚህ ተጋድሎዎቹ በጣም የሚገርሙ ነበሩ። ግን አጠቃላይ ይህንን ጦርነት እንድናሸንፍ ያደረገን ግን የጠቢባን መንገዱ ያልኩት ይህንን ነው። በስነ ልቦናም በ information ኑም በሰው ኃይልም የተቀናጀ ስራ ስለተሰራ ነው። በጥቂት አመራር ቁርጠኝነት በፕሬዝደንቱ ሰንሰለት የሚመራውን ማለት ነው። ስለዚህ የነበረው ሂደት ይሄ ነው። የሀገር ሽማግሌዎች በጣም የሚገራርም ሁኔታዎች ነበራቸው ተሳትፎ በጣም ላመሰግናቸው የሚፈልጉ በጣም የሀገር ሽማግሌዎች አሉ እዚህ። ስለዚህ የነበረው ተጋድሎ አጠቃላይ ራሳችንን እንድንፈትሽ፣ የትኛው ደረጃ ላይ እንድንኖር፣ የተሻለ አደረጃጀት እንዲኖረን፣ ይሄ እነሱ የተጠቀሙት human wave ን እንድንጠቀም፣ እነሱ የተጠቀሙት ይሄ guerrilla fighting system ኡን እንድንጠቀም ነበረ አጠቃላይ ሂደቱን የነበረው ማለት ነው። ስለዚህ በአመራር፣ በወጣቱ active participant ኡና በሀገር ሽማግሌዎች እና አጠቃላይ የነበረው የሞራል ግንባታው ግን ለጦርነቱ አሸናፊነት እንድናደርግ አድርጎናል። አሁንም ቢሆን ግን ያው የስነ ልቦና ጉዳቶች አልፎ አልፎ አሉ። የነበሩ በቃ አገዳደል system ኡ ነው አጠቃላይ የነበረው በመድፍ በታንክ በምናምን ስለሆነ ወጣቱ፣ ሴቱ፣ ህጻናቱ የተገደሉት እና ደግሞ እንደዚሁ የነበረው ግፍ የአእምሮ ህሙማንን ደግሞ እንደዚሁ የፊጥኝ እግር አስሮ መግደል እንደዚሁ ተላላኪ ተብሎ information ሰው ተብሎ ማለት ነው። እዚህ ለስንት ዓመታት ለብዙ ዓመታት ለ20 ምናምን ዓመታት እኛ ሳንወለድ እብድ የነበሩ ሽማግሌዎችን ማለት ነው የ information ሰው ነው ተብሎ የፊጥኝ እግር ታስሮ መግደል፣ እርጉዝ ሴቶች ላይ መድፍ ከሩቅ የተወረወረ ከ25 ኪሎ ሜትር ከ30 ኪሎ ሜትር የተወረወረ መድፎች አርፎ እንደዚሁ ብትን ሰው ማለት ነው። እንደዚህ እንደ እንትን ማለት ነው። እና ዘግናኝ ነበር። ያ ዘግናኝ ስነ ልቦና እንትኑ ምናልባት ከዚህ በፊት ያለው brainstorm ስራ ይፈለጋል። የ rehabilitation ስራዎች በጣም ይፈለጋሉ። ጉዳቱም high ስለሆነ የጋራ አድርገው ነው አልፈነዋል። ከምንም በላይ ግን የአፋር ህዝብ በዚህ ጦርነት ተጠቃሚ ነው ብዬ አስባለሁ። ለምን? ጠላቱን በደንብ አውቋል። ጠላቱን በምን way መመከት እንዳለበት አውቋል። ስለዚህ ይሄን ነገር በማድረጋችን የተሻለ አደረጃጀት ያለው የህዝብ ቁጥሩን በቃ በአደረጃጀት ስር አድርገን ጠላትን የመከላከል ስራና የስነ ልቦና ግንባታ የዳጉ system ን ለጦርነት መጠቀም እንደሚቻል ነበረ የተጠቀምነው እና ይሄንን በማድረጋችን ጦርነትን በጠቢባን መንገድ አሸንፈናል። አመሰግናለሁ።
ይሄ የህወሀት አሸባሪ ጁንታ እንግዲህ በክልላችን ሰፊ ወረራ ነው ያካሄደው። በተለይም የአፋር ክልል ከሰሜኑ የሀገሪቱ ክፍሎች በስፋት የሚዋሰን ነው። ስለዚህ እኛ ከዳሎል ከአደጋ ሐሙስ ጀምሮ እስከ አላማጣ ከሰሜኑ የሀገሪቱ ክፍሉ ጋር በስፋት የምንዋሰን ነን። እንደ አጋጣሚ ያው ድንበርም ስለሆነ ማለት ነው። ስለዚህ ከበራሕሌ ጀምሮ ከበራሕሌ ዓሳዳ ጀምሮ ይሄ አሸባሪ የህወሓት ቡድን በክልሉ ዞን 5 የመጨረሻ የሰሜን ሸዋ ድንበር ላይ ድረስ በተለይም ሐደል ዒላ ድረስ ግንባር ከፍቶብን ሰፊ ወረራ አድርጎ ሰፊ የሆነ ጉዳት ያደረሰበት ክልል ነው። ይህ ክልል በተለይም ጉዳቶቹ በጣም በተለያዩ መንገድ መጥቀስ ይቻላል። ያው እዚህ እንደ አጋጣሚ ዛሬ ጭፍራ ከተማ ላይ እዚሁ ጭፍራ ላይ የደረሰውን ጉዳት ነው እዚህ ከህዝብ ጋር እየተነሳ እየተወያየ ያለው እንጂ ሌላ አካባቢም ቢታይ ሰፊ ነው ጉዳቱ። ከዚሁ ጋር ተመሳሳይ አንዳንድ አካባቢዎች ከዚህም የበለጠ ጉዳት የደረሰባቸው አካባቢዎች አሉ። ስለዚህ ከበራሕሌ ከዓሰዳ ጀምሮ እስከ ሐደል ዒላ ድረስ ሰፊ የሆነ ጉዳቶች አድርሰዋል። ያም ሲባል በመንግስት መዋቅር በተለይም አገልግሎት ሰጪ ተቋማቶችን ከበራሕሌ እስከ ሀደልዒላ ድረስ ነው ያፈረሰው። ያን ብቻ ሳይሆን ወረራ ባካሄደበት አካባቢዎች በሙሉ የመንግስት ይህ አሸባሪው የህወሓት ጁንታ ቡድን የመንግስት ጠላት ብቻ ቢሆን ችግር አልነበረውም። የመንግስትን ተቋማቶችን ብቻ አፍርሶ ይሄድ ነበር። ግን ከመንግስት ተቋማት በላይ የህዝብ ሀብትን ደግሞ እንደዚሁ አፍርሷል። እንደሚታወቀው እንግዲህ አንድ ሀገር ያው ለመገንባት እድገቱ እንዲቀጥል በጣም ብዙ አመታቶችን ይፈጃል። ከ30 አመት፣ ከ40 አመት በላይ። ህዝብ ደግሞ በጉልበቱ በላቡ እንግዲህ የህይወት እድሜ ልኩን በሙሉ በሚያደርገው እንቅስቃሴ የሚያካብታቸው ሀብቶች አሉ። እነዛን ሀብቶች ናቸው እንግዲህ ያወደመበት ማለት ነው። አጠቃላይ አሁን በመንግስት ተቋማት ብቻ ወደ 10 ነጥብ ምናምን ቢሊየን ነው ጉዳቱ የደረሰው። እሱም ገና አሁንም ongoing war ያለበት አካባቢ ስላለ የነዛንም አካባቢ ሳይጠቅስ ማለት ነው። አብዓላ ላይ ያው የለመደውን ወረራ እየፈጸመ ይገኛል። ሆስፒታሎቹን፣ ጤና ጣቢያዎቹን እንደዚሁም የህዝብ ሀብትም በዚሁ ሰዓት ትናንትና ራሱ በከባድ መሳሪያ እየደበደበ የነበረበት ሁኔታ ስላለ 10.3 ቢሊዮኑ የመንግስት አሁን እዚህ በደረሰበት አካባቢዎች ላይ ማለት ነው። በህዝብ ሀብት ላይ፣ በህዝብ ንብረት ላይ የደረሰው ገና ጥናት እየተደረገ ነው። የክልሉ ፋይናንስና ኢኮኖሚ ልማት ቢሮ ከሰመራ ዩኒቨርሲቲ ጋር በመተባበር ጥናት እያደረገ ያለበት ሁኔታ ነው ያለውና እነሱ ደግሞ ሲጨመሩበት ምን ያክል ሊሆኑ እንደሚችሉ ያው መገመት አያዳግትምና ይህ አሸባሪው የህወሓት ጁንታ ቡድን የመንግስት ብቻ ሳይሆን የህዝብ ጠላት እንደሆነ፣ ለህዝብ ምን ያክል ጥላቻ እንዳለው የሚያሳይ ነው ማለት ነው። ስለዚህ ጉዳቱ በተለይ ከመንግስት ይልቅንስ ህዝባዊ ላይ ይበዛል ማለት ነው። እንደሚታወቀው የአፋር ማህበረሰብ አርብቶ አደር ማህበረሰብ ነው። ስለዚህ የዚህ አርብቶ አደር ማህበረሰብ ሀብት ደግሞ እንስሳው ነው። የፍየል ጀምሮ፣ ግመል ጀምሮ፣ ከብት ጨምሮ እስከ በግ እስከ አህያ የሚደርሱ እነዚህ እንስሳዎች ናቸው የዚህ አርብቶ አደር ማህበረሰብ ሀብቱና እነሱ በሙሉ ማለት ይቻላል እነሱን ፍየሎቹን በገቡበት አካባቢ በሙሉ አሁን ሽማግሌዎች ሲጠቅሱ ነው የነበሩት። ያው የፍየል ጉሮኖዎች ፍየሎቹ ባደሩበት ጉሮኖ ጭምር እንዳይወጣ አድርገው ለስጋ ያው ለመብል ሲጠቀሙበት የነበሩበት ሁኔታዎች ናቸው ያሉት። ግመሎቹን እንግዲህ አይበሏቸውም፣ አይጠቀሙባቸውም። ግን በከባድ መሳሪያም ጭምር ለህዝብ ያለውን ንቀት ለመግለጽ ግመሎቹን በከባድ መሳሪያ ጭምር የገደለበት፣ ግመሎቹን፣ ከብቶቹን፣ ፍየሎቹን እያረደ እንደዚሁም ደግሞ በ forged ገንዘብ ሀብታቸውን የመሰብሰብና ለሌላ ለቀጣይ 30 አመት ሊወጡበት የማይችሉትን ኪሳራ ህዝቡን የመክተት ሁኔታ ነው የነበረውና በዚህ ደረጃ በጣም ሰፊ የሆነ ጉዳት አድርሰዋል ማለት ይቻላል። ከዛ ውጭ እንግዲህ አሁን ያው ይህ አሸባሪ የህወሓት ጁንታ ቡድን ወረራ ፈጽሞ የመጨረሻ ህልሙና ግቡን አድርጎ ይዞ የነበረው እንደሚታወቀው ሚሌን መቆጣጠር ነው። ሚሌን ለመቆጣጠር እንግዲህ ያለ የሌለ ኃይሉን ነው ያሰለፈው። መጀመሪያ ሚሌን ለመቆጣጠር ብሎ አቋራጭ መንገድ ብሎ አስቦ የነበረው በያሎ ነው በኩል ነበር የመጀመሪያ ጦርነት የከፈተው። ከያሎ ጀምሮ እንግዲህ እስከ በዚሁ ያለው ዞን 4 ነው። ዞን 4ን ሙሉ እስከ ጭፍራ የሚያገናኝ መንገድ ስላለ በዛ በኩል መጥቶ በዚሁ በአቋራጭ የ5 ቀን ኦፕሬሽን አድርገን ሚሌን እንይዛለን የሚል ነበር ህልማቸውና ያንን ለማድረግ ከፍተኛ የሆነ human የሰው ኃይል አሰልፈው ነበር የመጡት። በአጋጣሚ የመጀመሪያ ምዕራፋቸው ዞን 4 ላይ ነበር የከሸፈው ማለት ነው። ሚሌን መያዝ እንደማይቻል ያ ህልማቸው ዞን 4 ላይ ከሽፏል ማለት ነው። ዞን 4 ላይ የከሸፈበት ምክንያት ምንድነው? በዋናነት የመጨረሻ ቦታ ሚሌን ጭፍራን መቆጣጠር ሳይችሉ ቀርተው ከእዋ ወጣ ብሎ የተወሰነ ኪሎ ሜትሮች ላይ ወረራቸው የተገታበት ሁኔታ ነው የነበረው እንግዲህ። ስለዚህ ከዛ ጀምሮ ከዛ በኋላ ደግሞ በእዋ አውራ እስከ ጎሊና ጋሊኮማ ድረስ ይሄ ሲዘጋባቸው በቴሩ መንገድ በጋሊኮማ አድርገው ጭፍራም ሰመራን ለመግባት ደግሞ ህልም ይዘው ተንቀሳቅሰው ነበር። በአጋጣሚ ከሌሊቱ 9 ሰዓት የከፈቱት ወረራ ላይ ጋሊኮማ ላይ እንደምታውቁት እንግዲህ የዘር መጥፋት ጭፍጨፋ የተፈጸመበት ነው ማለት ነው። ከ240 በላይ ሴቶችና ህጻናት የተገደሉበት ቦታ ነው። ከሌሊቱ 9 ሰዓት በከባድ መሳሪያ የታጀበ ጭፍጨፋ እንግዲህ እዛ ላይ ፈጽሟል። ያንን ያደረጉት ምንድነው? በዚህ ያጡትን መንገድ በዚህ የተዘጋባቸውን በዚህ ሚሌን መቆጣጠር እንደማይችሉና ይሄ ዋጋ እንዳስከፈላቸው ሲያይ በዛም ደግሞ በአቋራጭ ለመጠቀም ነበር። ያለው ከጎሊናና ከአውራ የተፈናቀለ ማህበረሰብ ነበር ጋሊኮማ ላይ እንዳጋጣሚ የነበረው ሴቶችና ህጻናት ሽማግሌዎች ናቸው። ሌላው እንግዲህ ምሽግ ይዞ ለሉዓላዊነት ሲታገል የነበረበት ሁኔታ ስለነበረ በአጋጣሚ በዛ በኩል እስኪ ደግሞ ሴቶችና ህጻናት ናቸው በቦታው ያሉት፣ መንገዱም ደግሞ የበለጠ ይቀርባልና በዛ እንሞክር ተብሎ የተከፈተ ወረራ ነበር። እዛም ያው ጭፍጨፋ አድርሰዋል እንጂ በዛም ህልሙን ማሳካት አልቻለም ማለት ነው። ስለዚህ ሰፊ የሆነ ኪሳራ ደርሶበታል።
ማለት ነው። በዛም ከዛ በኋላ ደግሞ በአፋር በኩል በተለይ በዚህ አካባቢ ሚሌን መዝጋት እንደማይቻል ሲገባው ደግሞ በዚህ የሰው ኃይል ማስጨረስ ይሆንብኛል ብሎ ደግሞ አቅጣጫውን ቀይሮ በወልዲያ አድርጎ እንግዲህ በዚህ በኩል መጥቶ እንደገና በዚህ አልፎ ጭፍራን ሊቆጣጠርበት የቻለበት ሁኔታ አለ። ከጭፍራን ከተቆጣጠረበት በኋላ ደግሞ okay በዚህም እሺ ሚሌን ለመያዝ ይቀርበኛል ብሎ ደግሞ በዚሁ ደግሞ ሙከራ ያደረገበት ነበር። እንደተናገሩት ሽማግሌዎቹ ከዚሁ ከጭፍራ 15 ኪሎ ሜትር ላይ ነው ምሽግ ተሰርቶበት ወደዛ ደግሞ እንዳይስፋፋ የተደረገው ማለት ነው። በዛም በኩል ደግሞ ለ45 ቀን የቆየ ተደጋጋሚ ሙከራ ቢያደርግም እንደማይችል ሲያይ ደግሞ አልፎ ሂዶ በየት በባቲ በኩል እንደዚሁ ተመሳሳይ የሆነ ግንባር ከፈተና እስከ እዛም ካሳጊታ ነው የደረሰው። ከዛ በላይ እንኳን መስፋፋት አልቻለም። በዚህ አካባቢ ሁሉ ሚሌን መያዝ የሚያስችለው ህልም እንደሆነ ያው ገብቶታል ማለት ነው። እሱ ሚሌን ይዣለሁ ብሎ የተናገረው እንደሚታወቀው ዞን 4 የገባ ጊዜ ነው። ከ5 ወራቶች በፊት ማለት ነው። ሚሌን ይዣለሁ፣ ሚሌን ተቆጣጠሬያለሁ ብሎ ያው ውጭ ያሉትን፣ ምክንያቱም እዛ ያ ኃይል ከነሱ የሚጠብቀው ነገር ስላለ በውሸት በፕሮፓጋንዳው እንግዲህ ሚሌን እንደያዘና ከዛ በኋላ መንግስት ላይ ለመፍጠር የታሰበ ተጽዕኖ ስላለ ከዛ ጊዜ ጀምሮ ሚሌን ይዣለሁ ቢልም ያ ደግሞ እንደማይቻል የታየበት ነው። ሚሌ እንግዲህ ጠባቂ ነበራት። ያው ማንም መጥቶ እንደፈለገ ኬላ አድርጎ ኬላ ገመዱን የሚያስርበት ወይም ገመዱን የሚፈታበት አካባቢ ሳይሆን ጠባቂ ያለው ለሉዓላዊነቱ ለህልውናው የሚሞት ሉዓላዊነቱን የሚያስከብር ማህበረሰብ እንዳለው አይተዋል ማለት ነው። እንደሚታወቀው እንግዲህ ይህ አሸባሪው ጁንታ በዚህ ባልኩት ልክ ነው ሰፊ ጉዳቶችን ያደረሰውና እሱ ምንድነው በሁለት መልኩ እንግዲህ ፕሮፓጋንዳ ማለት ነው እየነዛ ነበረ። እንደሚታወቀው አንድ የሀሰት ፕሮፓጋንዳን በመናፈስ የሚጠቀምበት ስትራቴጂዎች ነበሩ። ያልያዘውን አካባቢ ይዣለሁ፣ ያልደረሰበትን አካባቢ ደርሻለሁ ብሎ የሚጠቀምበት አንድ ስትራቴጂ አለ። ሁለተኛ ደግሞ ህዝቡ ቀድሞ እንዲፈናቀል በከባድ መሳሪያ ከሩቅ በሚወረውራቸው በከባድ መሳሪያ ህዝቡ ላይ የስነ ልቦና ጫና ለማድረስ የሚደረገው ሙከራ ነበር። እንግዲህ የአፋር ህዝብ በአጋጣሚ ይሄ የአሸባሪ ህወሓት ጁንታ ቡድን በሁለቱም በኩል የሞከራቸው ነገሮች አፋር ላይ አልተሳካም። ምክንያቱም የአፋርን ስነ ልቦና አያውቅም እሱ። አፋር የተገነባበት ስነ ልቦና በጣም ጠንካራ የሆነ በስነ ልቦና የተገነባ ማህበረሰብ ስለሆነ፣ ምክንያቱም ይህ ማህበረሰብ እንግዲህ ለሀገር ሉዓላዊነት ከድሮ ጀምሮ መስዋዕትነት ሲከፍል የመጣ ማህበረሰብ ስለሆነ፣ በተለይም እንደሚታወቀው እንግዲህ አፋር ድንበር ጠባቂ ነው። Border ላይ ያለ ማህበረሰብ ነው። ስለዚህ ከውጭ የሚመጣ የትኛውም ጠላት ወደ ውስጥ ከመስፋፋቱ በፊት የመጀመሪያ ጦርነትና ግንባር የሚከፍተው ከአፋር ማህበረሰብ ጋር ስለሆነ ያንን ጦርነት ተቋቁመው ያንን የሀገርን ሉዓላዊነትና ህልውናውን አስከብረው እዚህ ያደረሰ አባቶች የቀሩ ከዛም ያንኑ የሀገርን አደራ የተረከበ ማህበረሰብ ያለበት ስለሆነ ያንንም ስነ ልቦና ስለማያውቀው ብዙ ነገሮችን ሞክተዋል ማለት ነው። በተለይም የውሸት ፕሮፓጋንዳ እንትን በማለት። ስለዚህ አንደኛው የውሸት ፕሮፓጋንዳ ሊከሽፍበት የቻለበት በዋናነት አፋር የራሱ የሆነ የ communication system ነው። በዳጉ የመረጃ ስርዓት የሚተዳደር ማህበረሰብ ነው። ይህም እንግዲህ ከሌላውም አሁን ዘመናዊ ከሚባሉ ከመረጃ ስርዓት ቀድሞም ቢሆን የራሱ የሆነ የመረጃ ስርዓት ያለው ማህበረሰብ ነው። አፋር እንደውም ምን ብሎ ያምናል? አፋር ዳጊ ሬዲዮ ኩያኮሜህ የሚባል የራሳቸው የሆነ አባባል አላቸው። የአፋር መረጃ ልውውጥ ስርዓት ከሬዲዮ እንኳን ይቀድማል የሚሉበት በጣም ጠንካራ በ communication system ኣቸው የሚተማመኑ ማህበረሰብ ስለሆነ በዛ መሰረት ይህ የእነሱ የውሸት ፕሮፓጋንዳ ሊከሽፍበት የቻለ ነው ማለት ነው። እሱም ሊሆንበት የቻለው አንደኛ አፋር መረጃ ሲለዋወጥ እንግዲህ እውነት ላይ የተመረኮዘ መረጃ ልውውጥ ብቻ ነው የሚያደርገው ማለት ነው። ስለዚህ ይሄንንም ስነ ልቦናውን አያውቅም። አንደኛ ይሄ ጠንካራ የሆነ የመረጃ መለዋወጫ ስርዓት ያለውና በውሸትና በፕሮፓጋንዳ የማይወናበድ ማህበረሰብ አለመሆኑን ይሄን ስነ ልቦናውን ካለማወቅ የመነጨ ነገር ነበር። ሁለተኛ ደግሞ እንደዚሁም ያው በውሸት ብቻ ሳይሆን በሚወረውረው ከባድ መሳሪያዎች ህዝቡን አደናግሬ መድረስ የሚፈልግበትን ቦታ እደርሳለሁ ብሎ የሞከረውና ያም አያቶቻቸው ከጣሊያንም ጀምሮ ከጥቁሩም ከነጩም ጋር ተዋግተው የሀገርን ህልውና ሉዓላዊነት ያስከበሩ ማህበረሰብ ልጆች መሆናቸውን ያላወቀበት ሁኔታ ስለነበረ በዛ ደረጃ እንግዲህ ሁለቱም ሁኔታዎች ከሽፈዋል። የአፋር ስነ ልቦና እንግዲህ በጣም በጠንካራ ስነ ልቦና የተመሰረተ ማህበረሰብ ነው ብያለሁ። አንደኛ አፋር የሆነ አካባቢ ችግር ካለ በመጀመሪያ ደረጃ ያው እንዳልኩ ይሄ የ communication system ኡ በጣም ጠንካራ ስለሆነ የሆነ አካባቢ ላይ ያለውን ችግር ቀድሞ የሚነሳ የሚረዳ ማህበረሰብ ነው። ዛሬ ጭፍራ ላይ የሆነ ችግር ካለና እዛ አካባቢ ያለውን ችግር ከአፋር የመጨረሻ border እስከ ዳሎል ድረስ በአንድ ቀን በሁለት ቀን ይህ መረጃ ይደርሳቸዋል ማለት ነው። ስለዚህ እዛ አካባቢ ችግር ካለ፣ የዛ አካባቢ የሀገርን ሉዓላዊነት የሀገርን ሕልውና አደጋ ውስጥ የሚከት ችግር በአካባቢው እንዳለ ማህበረሰቡ የሚረዳ ከሆነ ቀድሞ የሚተመው ችግር ወዳለበት ቦታ ነው ማለት ነው። አፋር ችግር ያለበትን አካባቢ የሚሸሽ ማህበረሰብ ሳይሆን ችግር ወዳለበት አካባቢ የሚመጣ ማህበረሰብ መሆኑን ደግሞ እነሱ አልተረዱትም ማለት ነው። ስለዚህ ይህ በጣም በጠንካራ ስነ ልቦና ላይ የተመሰረተ፣ እንዳልኩህ እንግዲህ አፋር እዚህ አካባቢ ያለውን ችግር የዚህ አካባቢ ማህበረሰብ ብቻ ይወጣው ተብሎ ለማህበረሰቡ የሚተው ነገርም ስላልሆነ፣ ሌላ አካባቢ ያለ ማህበረሰብ የዚህ አካባቢ ችግርና ጉዳት የኔም ጉዳት ነው ብሎ ስለሚያምን፣ ምክንያቱም አፋር ያው አንድ ማህበረሰብ ነው። አንድ ቋንቋ፣ አንድ እምነት፣ አንድ ባህል ያለው እምነት ነው ያለው ማህበረሰብ ነው። የተሳሰረ ማህበረሰብም ስለሆነ፣ አንድ ማህበረሰብ ስለሆነ፣ ሌላ አካባቢ ያለው ማህበረሰብ የሆነ ቦታ ላይ ችግር ካለ እዛ ቦታ ላይ ያለውን ችግር በጋራ ለመፍታት ጥረት የሚያደርግ ማህበረሰብ ስለሆነ ያንንም ስነ ልቦናውን ካለመረዳት ያደረጉት ነገር ነበር። ግን ያ ለነሱ ዋጋ አስከፍሏቸዋል ማለት ነው። ምክንያቱም ከዚህ በፊትን አፋርን በተደጋጋሚ እነሱ ያለፈውን 27 ዓመት ለመከፋፈል የሞከሩበት ሂደት ነበረ። ግን የዛኔ የተወሰነ ለመከፋፈል የሄዱበት መንገድ የራሱ የሆነ ተጽዕኖና በእድገትም እንደዚሁም በኢኮኖሚም የሆነ በትምህርትም በሌላም ወደ ኋላ እንዲቀር አድርጎታል። ግን በኋላ እንዳይሰባሰብ ማድረግ ግን አልቻለም። ምክንያቱም የዛ ሰዓት ከፋፍሎ ለመግዛት ብዙ ተጠቅሞበታል። ያንን ስርዓት ደግሞ እንዲወድቅ ባለፈው 3 ዓመታት የአፋር ወጣቶችም እንደዚሁም አጠቃላይ እንደ ሀገር ለውጥ እንዲመጣ ክልሉ ሰፊ መስዋዕትነት ከፍሎ ለውጥ ከመጣ በኋላ ይሄ ከፋፍሎ ለመግዛት የተካሄደባቸው አሰራሮች በሙሉ ደግሞ እንዲዘጋና ማህበረሰቡ አንድ እንዲሆን ሰፊ ስራ ተደርጎ ስለነበረ ይሄን አንድነቱን አጠናክሮ ደግሞ ይሄ ኃይል ሲመጣ ደግሞ ይሄንን ነገር በአንድነት የመከተበት ሁኔታ ነው የነበረውና በዚህ ደረጃ እንግዲህ አንድነቱን ጠብቆ ከዳሎል እስከ ሐደል ዔላ ድረስ ይህ አሸባሪ የህወሓት ጁንታ ቡድን የከፈተብን ሰፊ ዘመቻ መመከት የተቻለበት ሁኔታ ነው ያለው። የደረሰው ጉዳቶች በጣም ሰፊ ናቸው። ገና ሰፊ ጥናት የሚፈልጉ ናቸው። አሁን ዲያስፖራዎች በየአካባቢው የደረሰውን ጉዳት እንግዲህ በየቦታው ተዘዋውረው የመመልከት ስራ እየሰሩ ነው ማለት ነው። ጉዳቱ ሰፊ ነው። ከዚህ ለመውጣት እንግዲህ ርብርብ ይጠይቃል። ምክንያቱም የአፋር ማህበረሰብ የሀገርን ህልውና ነው ለማዳን ነው ሲታገል የነበረው፣ የአገሩን ሉዓላዊነት አደጋ ላይ እንዳይወድቅ ነው ሲታገል የነበረውና ይሄ ሁላ መስዋዕትነት ለከፈለበት ሁኔታ ደግሞ ይሄ ሁላ የሆነ ኪሳራ ደርሶበታል። በሰው ኃይልም በቁስም አጠቃላይ በሞራልም የደረሰ ጉዳት ስላለ ከዛ ለመውጣት ደግሞ እንደ ሀገር ሰፊ ርብርብ ነው መደረግ ያለበት። የክልሉ መንግስት የጀመራቸው ነገሮች አሉ። አሁን ያው እንዳልኩ ይሄ አሸባሪ የህወሓት ጁንታ ቡድን ገብቶ ከነበረው አካባቢዎች በብዛት ወጥቷል። አሁን አንድ አካባቢ ላይ still ነው አንድ ግንባር አለው፣ አብዓላ ላይ ማለት ነው። ስለዚህ አብዓላ ላይ እንደ አዲስ ከዚሁ ከአፋርና ከአማራ አካባቢዎች ከወጣ በኋላ ነው አብዓላ ላይ ግንባር የጀመረብን። እዛም እንግዲህ የመከላከል ስራ እየተሰራ ነው። እስካሁን ከተሞችን በከባድ መሳሪያ ሌላም አካባቢ ላይ ሲፈጽም የነበረውን ተመሳሳይ የሆነ ድርጊት አብዓላ ላይ እየፈጸመ ነው። ሰዎቹን አፈናቅሏል። ከባድ የሆነ ንብረት ጉዳትም እያደረሰ ነው። ሰው ላይም ተመሳሳይ ነው። ከዛ ውጭ ያለ አካባቢ እንግዲህ አሁን ወደ መልሶ መቋቋም፣ ወደ መልሶ መደራጀት እየተመለሰ ያለበት ሁኔታ ላይ ነው ያለው። ስለዚህ ይሄ 30 ዓመት፣ 40 ዓመት ከዛ በላይ የፈጀ ግንባታ ነው የነበረው። እሱ እንግዲህ በወራቶች በአካባቢው ላይ በነበረ ጦርነቶች እንዳልነበረ የሆነበት ሁኔታ ነው እና ያለው። እነዛን ደግሞ ወደ ተሻለ፣ በተለይም ደግሞ አሁን በተፈጠረው ነገር ደግሞ ቁጭት አድሮብን ከነበረበት የተሻለ ደረጃ ላይ ለመመለስ ደግሞ ሰፊ ጥረት፣ ሰፊ ርብርብ የሚጠይቅ ነው። የክልሉ እንግዲህ በመንግስት ተቋማት ላይ ብቻ ከ10.3 ቢሊዮን በላይ ነው ጉዳት የደረሰው። ህዝባዊ ሀብትና ሌሎች ሀብቶች ሲጨምሩበት ከዛ በላይ ስለሆነ እንደ ሀገር ሰፊ የሆነ ርብርብ ይህንን ማህበረሰብ ለሀገር ሉዓላዊነት፣ ሀገር እንዳትደፈር፣ በተለይም ይሄ የአሸባሪ የህወሓት ጁንታ ቡድን ያሰበውን ሚሌን ተቆጣጥሮ ከዛ በኋላ ሌላውን ኢትዮጵያ አደጋ ላይ ለመጣል ያደረገው ሙከራና ህልሙ እንዲከሽፍ የተደረገበት እዚሁ አፋርም ስለሆነ፣ ሰፊ ጀግንነትም የታየበት አካባቢ ስለሆነ፣ በሌላም እንግዲህ ማህበረሰቡ የደረሰበት ከስነ ልቦናም ጉዳት ለመውጣት ሊሆን ይችላል። Economically የወደሙ ቤቶች፣ የጠፉ ሀብቶች፣ አገልግሎት መስጫ ተቋማቶቹ የፈራረሱበት ሁኔታ ነው ያለው። መንግስት እንግዲህ አጠቃላይ ከባለድርሻ አካላት ጋር ሰፊ ውይይት፣ ሰፊ የሆነ ስራ በጋራ multi sectorial በሆነ መንገድ፣ በተለይም ከፌዴራል ጋር ጤናም በተመለከተ ከጤናም ከዚሁም ከባለድርሻ አካላት ከ NGO ዎችም ጋር ከሌላም አካላት ጋር ሰፊ የሆነ ስራ የተጀመረበት ሁኔታ ነው። በትምህርትም በውሃም አጠቃላይና ይሄ እንግዲህ በመንግስት ብቻ፣ ለመንግስት ብቻ፣ በተለይም ለክልሉ መንግስት ብቻ የሚተው ነገር ስላልሆነ፣ ምክንያቱም የክልሉ መንግስት በዚሁ ጦርነት በጣም ብዙ የሆነ ሀብት ነው ያፈሰሰው። በየጊዜው የሚቆስሉ አሉ። እነሱን ማሳከም ያስፈልጋል። ሌላ ለዚህ ያስፈልጉ የነበሩ ሎጂስቲክሶች ራሱ ቀላል የሚባሉ ነገር ስላልሆኑ ያ ሁላ እያለበት ያንን ሁላ ጫና ተቋቁሞ አሁንም ክልሉን መልሶ ለማቋቋም የሚያደርገው ጥረት ስላለ ያንን ጥረት ደግሞ በመደገፍ በተለይም ሌሎች አጋር ወገኖቻችን፣ ሌላውም የኢትዮጵያ ብሔሮችና ብሔረሰቦች ውስጥም ያሉ ውጭም ያሉ ይህንኑ ሀገር እንዳትፈርስ ለሀገር ሉዓላዊነት ቅድሚያ ሰጥቶ ግንባሩን ሰጥቶ ሲመክት ለነበረ ማህበረሰብ ለነበረበት ህይወት ለመመለስ ደግሞ እነሱም በጋራ ከክልሉ መንግስት ጎን ሆነው ማህበረሰቡ ወደ ነበረበት ህይወቱ እንዲመለስ በጋራ ማድረግ መስራት ይገባል ለማለት ነው። ለዚሁም ጥሪ ማስተላለፍ እፈልጋለሁኝ። አመሰግናለሁ።
እናመሰግናለን። ፋና ብሮድካስቲንግ ኮርፖሬት በአፋር ብሔራዊ ክልላዊ መንግስት ጭፍራ ወረዳ ተገኝቶ ከሀገር ሽማግሌዎች፣ ከሃይማኖት አባቶች፣ ከተለያዩ ተቋማት ከተውጣጡ እንግዲህ ነዋሪዎች ጋር ቀደም ሲል አሸባሪው የህወሓት ቡድን ወረራ ከፈጸመባቸው አካባቢዎች አንዱ በሆነችው ቁልፍ ኢኮኖሚያዊ ስትራቴጂያዊ ጠቀሜታ ያላት የሚሌን ከአዲስ አበባ ጅቡቲ የሚወስደውን ዋና መስመር ላይ የምትገኘውን ሚሌ ከተማ የምታጎራበት እንዲሁም ከተለያዩ ክልሎች ጋር የምታገናኝ ቁልፍ ቦታ ያላትና በዚህ ውጊያ ላይም በተደጋጋሚ ስሟ ስትነሳ በነበረችው ጭፍራ ወረዳ ላይ ተገኝተን ነው ውይይት ስናደርግ የቆየ ነው። በዚህ ውይይት ሁለት አይነት ስሜት ነው ያንጸባረቅ ነው። አንዱ የመጀመሪያው የደረሰው ጉዳት በጣም የሚያሳዝን ነው፣ መጠነ ሰፊ ነው፣ ብዙ ህዝብ ተፈናቅሏል። አሁን እኛም በአይናችን መመልከት የቻልነው ከተማዋ ነዋሪዎች የሉባትም። ተፈናቅለው ከዚህ በ50 ኪሎ ሜትር ርቀት ላይ ነው ተሰባስበው ያሉት። ይሄ በአንድ በኩል የሚያሳዝን ሁኔታ ነው። በሌላ በኩል ግን የአፋር ህዝብ ከመከላከያ ሰራዊት ጎን በመሰለፍ በልዩ ሁኔታ የፈጸማቸውን ጀብዶች ደግሞ መስማት በአንድ በኩል ደግሞ ተስፋ የሚሰጥ ደስ የሚል ነው። አንድ ምዕራፍ ተኬዷል። ነጻነት ተቀዳጅቷል። ሰው እንዳይፈናቀልና ወደ ሌላ ክልል እንኳን እንዳይካሄድ በጦርነት ወቅት የተሰራው ስራ እጅግ የሚያስመሰግን እና የሚያመረቃ ነው። ይሄን ግን አሁን ደግሞ በአፋጣኝ ወደ ቀያቸው በመመለስ መደገም ይኖርበታል። ከዚህ አንጻር እንደተባለው የደረሰው ጉዳት ሰፊ ስለሆነ እናንተም በምስጋና እንዳቀረባችሁት ከመላው ኢትዮጵያ የተለያዩ ወገኖች እዚህ እየመጡ እየጎበኙ የችግሩን መጠን አይተው ድጋፍ እያደረጉ ያለበት ሁኔታ ተፋጥኖ ህብረተሰቡ ከተፈናቀለበት ቦታ ወደ መኖሪያ ቀየው መመለሱ የአጠቃላይ የጦርነቱ ውጤት መገለጫ ነውና ከዚህ አንጻር ክልሉም ይሄን አይነት የጀመረውን ርብርብ አጠናክሮ እንዲቀጥል እኛም እንደ ፋና ብሮድካስቲንግ ኮርፖሬት መልእክታችንን እናስተላልፋለን። እናንተ ከነበራችሁ ጊዜ ሰፊ ሰዓት ሰጥታችሁ እንግዲህ በአፋር ባህል መሰረት እዚህ የዛፍ ጥላ ስር ተገናኝተን ይህን የመሰለ ውይይት ስላደረግን በጣቢያችንና በተመልካቾቻችን ስም እናመሰግናለን። ክቡራን ተመልካቾች፣ ስትከታተሉ የቆያችሁት የፋና ብሮድካስቲንግ ኮርፖሬት የወቅታዊ ፕሮግራማችን የዛሬው ይህን ይመስላል። በሌላ ክፍል ሌላውን ፕሮግራም ይዘን እንቀርባለን። ጤና ይስጥልን።